እዚህ ሀገር open mic የሚባል አለ። ትሄዳለህ፣ ዋናው ኮሜዲያን አለ፣ like professional comedian። እሱ ለምሳሌ half an hour የ 1 hour ፕሮግራም ቢሆን ሌሎች ሶስት ጀማሪ ኮሜዲያኖች ይመጣሉ። 10 10 minute ይሰጣቸዋል። ከዛ ዋናው ኮሜዲያን መጥቶ half an hour ያደርጋል። ከዛ መድረክ መሪዋ አለች። የ 1 hour ፕሮግራም ጽድት ብሎ ይሰራል ማለት ነው።
Okay፣ አንተን አሁን ተክለ ሰውነትህን አይተው suggest ካደረጉ የኔን ተክለ ሰውነት አይተው ምን suggest የሚያደርጉኝ ይመስልሃል? አይ ለምን መሰለህ፣ አሁን ብዙ ሰው ይደውልና ያው ብዙ እቃ ምናምን ስለማስመጣ ምናምን አንዳንድ ሰው ይጠይቃል። Every ነገር አያጣም። ብሩኬ ይህን ነገር አስቤ ነበር፣ አንተ እኔ ያስመጣልሃለሁ ብዬ አስመጣለታለሁ እና
ያገር ሰው እንግዳ አክባሪ፣ ለጥበብ ድግስ ለፍቅር ጠሪ፣ ጠሪም እንደው አክባሪ ነው። ማን እንደ አገር ልጅ ለሳቅ ጨዋታ ተጠሪ ማይቀር ግድ ነው። ያዝ እንጫወት እንካ ሰላምታ ያገር ሰው በፍቅር በጤና የአክብሮት ኖር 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 በእግዜር።
ሰላም ሰላም የአገር ሰው፣ ኖር በሚል በሚያግባባ የፍቅር ቃል ወደ እናንተ መጥተናል።
What's going on, my beautiful people? እንግዲህ ኖር ፖድካስታችንን ከኖር Entertainment brand የሆነ ፖድካስት ይዘንላችሁ መተናል።
Brand new
ለዛም cheers።
የትዬ ብስቴን ጠላ።
የትዬ ብስቴ ጠላ ነዋ ስፖንሰሮቻችን።
እንደ ባለ ስሜት ገብስ ገብሱን፣ እንደ ባለ አይምሮ ደግሞ ነፍስ ነፍሱን ዛሬ ከቴዳ አዲስ ጋር እንጨዋወታለን ማለት ነው።
Yeah man, yeah man, yeah man። ይሄ ፖድካስት እንግዲህ ጨዋታ፣ ሀሳብ፣ ቁም ነገር፣ entertainment።
የማይነካው የማይዳስስበት የለም።
Exactly። በረራችን ደግሞ ከለንደን ነው።
ከ vintage ዋ ከተማ።
ከ vintage ዋ ከተማ፣ City of Light ይሏታል።
ምን?
City of Light።
ሰምቼው አላውቅም። የሆነ አዳዲስ ሀሳቦች ነው እኮ ብዙ ጊዜ ይዘህ የምትመጣው።
አፈልቀዋለሁ።
ታፈልቃለህ ብዙ ጊዜ።
አይ እንደዛ የተባለችው I think ያላዩት መሰለኝ ያወጡላት። ጨለማ ነች ለንደን። እንዴት የመብራት ከተማ ድቅድቅ ጨለማ ነች።
ድቅድቅ የመንገድ መብራት አለ እንዴ? የለም።
እና ከለንደን ነው፣ የማንገባበት ቦታ የለም።
የማይዳሰስበት ነገር የለም። ኖር Entertainment ን እንግዲህ ከትንሽ ጊዜ ጀምሮ ላይ ከ1 አመት 2 አመት ያህል ታውቁናላችሁ። የተለያዩ entertainment ስራዎችን እየዳሰስን እየሰራን እንገኛለን።
Yeah man።
አሁን ደግሞ በሰፊው የ entertainment ኡን ስራ መተንበታል። ከዛ ውስጥ አንዱ ኖር ፖድካስታችን ነው ማለት ነው።
አዎ፣ በዚህ ቻናል ብዙ አሪፍ አሪፍ ነገሮች ይኖራሉ። ከዚ ውስጥ አንዱ ፖድካስት ነው። የተለያዩ እንግዶች እናቀርብላችኋለን ለንደን ላይ።
እሳት የሆነ ወንበር እዛ ጋ አለ።
እዚህ ወንበር ላይ በቃ hot seat ነው፣ የማይቀመጥ የለም።
የማይቀመጥ የለም፣ የማይነሳ የማይቀመጥ የለም።
By the way ለንደን ያው ብዙ የ entertainment ኡ ስራ ስለተዳከመ እንጂ እዚህ በጣም ትልቅ ባለሙያ አለ።
አዎ፣ ብዙ ባለሙያ አለ። Like የ art ሰው ብቻ ሳይሆን በስፖርቱ ብትሉ even የተለያዩ የቢዝነስ ሰዎች ብዙ በጣም ብዙ ሰዎች አሉና እነዛን ሰዎች እያደንን ከእናንተ ጋር በመተባበር እዚህ ጋር እናመጣቸዋለን ማለት
በቃ ጨዋታ፣ ሳቅ፣ ቁም ነገር ይዘንላችሁ እንመጣለን።
ነው።
ግን ለዛሬው this is የመጀመሪያ episode ኣችን።
Episode።
So በትውውቅ እንጀምራለን። ማን ናቸው እነዚህ ሁለት ልጆች?
ከየት ገደም ነህ?
ጥያቄ በዝቷል ዘንድሮ።
በዝቷል። አዎ።
So የተወሰነ ስለ ራሳችን እንዘክራቸውና ከዛ ወደ ሌሎች ነገሮች እናወራለን። እንጨዋወታለን።
በእድሜ ተለቅ ያለው ሰው ይጀምር።
አንተና።
አዎ፣ በእድሜ ተለቅ ያለው ሰው አነስ ያለ ሰው ተለቅ ያለውን ሰው ያስተዋውቃል። ስለዚህ አክብሬ።
አክብረኸኝ። ታላቅ የሚከበርበት። በነገራችን ላይ ኖር የሚለው ቃል ራሱ የአክብሮት ነው ታውቃለህ።
ኖር፣ አዎ እንዴ፣ አባቶቻችን ያው እያንዳንዱ በህይወታቸው ውስጥ የሚያደርጓት ነገር ትርጉም አላትና ኖር ደግሞ ያው አሁን like ይሄ selfish ነቱ በበዛበት ዘመን ኖር የሚለው ቃል ራሱ አንድ የኛ ግብረ ገብነታችን።
ኖር የሚለው ያስፈልጋል። ባስ ላይ ምናምን train ላይ ወንበር የማትለቁ ሰዎች ኖር እያላችሁ እስቲ ወንበር ልቀቁ።
አገራችን እስቲ በዚህ እናንጸባርቅ፣ እናንጸባርቅ እስቲ።
ቅድሚያ ለትልልቅ ሰዎች።
ቴዲ አዲስ እንግዲህ ዛሬ በብርቱካናማ ቲሸርት እንግዲህ እናየዋለን። ቴዲ አዲስ እንግዲህ አሁን ከ9 ዓመት ጀምሮ ጓደኛዬ ነው። Almost የአገር ቤቱን እንርሳው እንሸምጥጠው፣ ያው ብዙ ጉዳጉዶች ስላሉት እሱ አይገለጥ፣ ተከድኖ ይብሰል እዚህ ሀገር ግን ያው ከመጣን ጀምሮ ያው በጣም በጣም ብዙ ስራ ብዬ ያው እናንተ ጆሯችሁ ላይ አልጭናቸውም፣ አልጭንባችሁ።
እሱ ተከድኖ ይብሰል ይላሉ እናቶች። አታሰፋው። ጉራ ነው።
Brag ያደረግን ሊመስል ይችላል። ግን ነፍስያው ለ art የተጠራ ሰው ነው። የ art ስራዎችን በተለያዩ social media ስንለቀው ያው እኔ አንዳንዴ ቀንጨብ እያርኩ እኮ አጋራቸዋለሁ።
አንተ ስትለቀው?
አጋራቸዋለሁ። እና እዛ ላይ እንደምታዩት የነጮችን ቲያትር በተለያየ ጊዜ የተለያየ ቦታ ላይ ይሰራል። እንዲሁም ኮሜዲን ይዳስሳል። ያው የእኛ ህዝብ አይስቅም ብሎ እኛን ጥሎን ተሰደሃል። ግን በስራ ራሱ መሰደድ አይከብድም? ግን
በእግሬም በስራ መሰደድ ይከብዳል። እውነት ነው። አይ መሰደድ ሳይሆን የሆነ ከእንትኑ ልጀምር ብዬ ነው።
ከ high ከከፍታው።
ከከፍታው።
አበሻ አይስቅም
እያልኩ አይደለም። የሆነ ነገር ተምሬ ልምጣና እስቲ ደግሞ community ውን ላገልግለው፣ ራሴን ለ community ው
ራሴን ልስጥ፣ ከታች ከሚጀምር ወደ
ክፍት ብዬ ኑ የሀገር ሰው እያለን ነው።
በአጠቃላይ እንግዲህ ቴዲ አዲስ ነፍሱ ለ art የተጠራ ሰው ነው። አንዳንድ ሰዎች ነፍሳቸው ከልጅነታቸው ጀምሮ ለተለያየ ነገር የተጠሩ ሰዎች አሉ። ግን looking ን እኮ ሳይሆን የዶክተር አቋም ነው ያለ።
የዶክተር
አዎ፣ የሆነ ጋውን ምናምን ለብሰህ
እኔ እንደውም በነገራችን ላይ በጣም የሚገርም አሁን አንዳንድ ሰዎች ተክለ ሰውነትህን አይተው suggest ያደርገዋል ስለ ህይወት።
ይህን ነገር ብትሆን ምናምን።
በጣም ነው annoying የሚያደርገኝ።
Okay፣ አንተን አሁን ተክለ ሰውነትህን አይተው suggest ካደረጉ የኔን ተክለ ሰውነት አይተው ምን suggest የሚያደርጉኝ ይመስልሃል?
የገጠመ ካለ maybe አሁን እኔ አንተን ለምሳሌ ማለት ነው እንትን ነገረ ፈጄ ጠበቃ ምናምን ብለው የሆነች ቦርሳ ይዘህ እንዲህ እንዲህ
ራፖር እንትን ፍርድ ቤት በር ላይ ቁጭ ብለው ራፖር የሚጽፉ።
ሪፖርት የሚጽፉ እና ደግሞ ሽንጡን ገትሮ የሚከራከር ጠበቃ ምናምን አይነት።
ስለዚህ የሆነ ወደ lawyer ነቱ ጠጋ ብል።
እንደዛ ማለት ነገረኛ ስለምትመስል።
አንተ ግን ምንድን ነው የሚሉ ብዙ ጊዜ ይሄን ብትሞክር የሚል?
እኔ አሁን ይመጡና ማለት ነው ኦ፣ ቁመትህ basketball መጫወት ትችላለህ ነው፣ passion ያስፈልጋል እኮ።
ሞዴልነት ግን suggest ያደርጋል።
ሞዴልም ደግሞ ይላሉ። አሁን እኮ ይኸውልህ ችግሩ ምን መሰለህ? እኔ አሁን ይኸውልህ ማንም ሰው ህይወቴን judge እንዲያደርገኝ የምፈልግ ሰው አይደለሁም። Modeling ደግሞ ወደና ፈቅደ judge አረጉኝ።
ከላይ እስከ ታች።
አሁን ለምሳሌ እኔ አሁን brand model በሆን ለምሳሌ እንዲህ walk ምናምን የሚያደርጉ ሞዴሎች አሉ። በህዝብ መሀል ማለት ነው ኡፍ፣ እግሩ ተጣሞ ኡፍ፣ አንገቱ ምናምን
አጥንቱ አልወጣም።
ገብቷ ቁጭ ብሎ judge ነው የሚያደርገ እና እኔ ደግሞ እንደዚህ አይነት ነገር ላይ
መንገድ አትከፍትም።
አዎ፣ እና suggest አታርገኝ።
አናረግም፣ ጥለናል። ኖሮች
እና እንደዛ ነው። Yeah, I think አጋነዋል እንጂ ግን thank you። ብሩኬን ደግሞ ላስተዋውቃችሁ። እንግዲህ ብሩኬ የ government ስሙ ነው። ዋናው ግን የሚታወቅበት ልጅ ብሩክ ተዋናይ ዘጎንጅ በሚለው ነው እና ታሪካዊ ስም አለው፣ ታሪካዊ አመጣጥ አለው።
ዘጎንጅ።
እሱን በሰፊው ያነሳላችኋል።
እንመለስበታል።
አዎ። እንግሊዝ ሀገር ላይ የምትኖሩ ከሆነ፣ ከዛ ውጭ ደግሞ social media ን actively የምትጠቀሙ ከሆነ ይሄ ፊት በጣም በጣም familiar ቤተሰብ የሆነ ፊት ነው በቃ።
የተገረፈ ፊት።
እና ለንደን ላይ የአድዋን ባህል በጣም በከፍታ የመስራት ከፍተኛ የሆነ ፍላጎትና passion ነበረው። እሱንም እንግዲህ ያለፉትን 3 ዓመታት አድዋን በሚገርም ሁኔታ ከሌሎች ወዳጆቹ ጓደኞቹ ጋር እኔንም ጨምሮ ሆነ ከፊት በመምራት አድዋን አዎ በሚገርም ሁኔታ አክብረናል ማለት ነው የአድዋን ክብረ በዓል።
ተለፍቶበታል።
ከዛ በተጨማሪ culture ኡን በማስተዋወቅ ቤቱንም ቤተ አድዋ ብሎ ሰይሞ ኢትዮጵያዊ color እንዲኖረው አድርጓል። ልብስ የሚገራርሙ ዲዛይን ያላቸው ልብሶችን ይሰራል።
ስልክ ቁጥሬን እዚህ ጋር ብነግራቸው።
ቆንጆ የቆንጆ፣ አይ ይሄ እኮ fact ነው። ቆንጆ የቆንጆ የባህል ልብሶች ይሰራል እና ለተለያዩ ፕሮግራሞች የባህል ልብስ ማሰራት የምትፈልጉ ከሆነ ይሄው እዚህ ጋር ባለው number ደውሉለት። እንትንም ደግሞ ጎን ለጎን ትሸጣላ ቁንዶ በርበሬ ምናምን።
ምንም ባልትና ምናምን የሌለ ነገር የለም።
የባልትና ግብአት።
የሌለ።
ከዚህ በፊት የገጠመ ነገር አለ፣ እሱን ንገረን። ምንድን ነው ያለ ልጁ?
አይ ለምን መሰለህ፣ አሁን ብዙ ሰው ይደውልና ያው ብዙ እቃ ምናምን ስለማስመጣ ምናምን አንዳንድ ሰው ይጠይቃል። Every ነገር አያጣም። ብሩኬ ይህን ነገር አስቤ ነበር፣ አንተ እኔ አስመጣልሃለሁ ብዬ አስመጣለታለሁ። እና ሁለት ነገር ነው የገጠመኝ። የመጀመሪያው አንዴ WhatsApp ላይ text አደረገልኝ እና ብሩኬ አንድ ነገር ላስቸግርሽ ነበረ አለኝ። ምን ነው ወንድሜ ምናምን አልኩት እና ጌሾ ፈልጌ አንቺ እየቀለደም መሰለኝ። አንድ ቀን ደግሞ ማለት ነው የሆነች ልጅ ቀለበት ፎቶ ላከችልኝ። የሞሃ አንበሳ ቀለበት የለም ላከችልኝና ማለት ነው። ከዛ አየሁት።
ደግሞ ልጅቷን አውቃታለሁ እና እሺ ሰላም እንደምናለሽ ምናምን ብዬ text ማድረግ፣ ብሩኬ ለ boyfriend ኤ ስጦታ ልሰጥ ብዬ አንተ ጋር ምንም ነገር ስለማይጠፋ ይቺን ቀለበት ትኖርሃለች ወይ ስትለኝ እንዴ አንጥረኛ እመስላለሁ።
No፣ እንትና መስለህ ነው እንዴ የምትታያቸው? አልሳሚ አጠቃላይ አስመጪና ላኪ። አይ ደስ ይላል፣ ግን ደስ ይላል ማለት ይሄን environment ራሱ ለንደን ላይ መፍጠር ላይ ከባህል ልብሶች ታይቶ የማይታወቁ ዲዛይኖችን ሰርተህ ታውቃለህ እና አሪፍ ስራ ነው የሰራኸው። Good job.
ግን አንዳንዴ ለሜትር የሚያስቸግሩ ሰዎች አሉ። ቀንሱ በልልኝ።
አረ።
ስለካ ሜትር ያልቅብኛል። አዎ፣ ያልቅብኛል።
ጂም እየገባ።
ጂም እየገባ እንዳንተ ደግሞ አሁን ሜትር ከ90 ምናምን የሆነ ቁመት ገጥሞኛል።
Extra charge ታደርጋለህ?
ቺ ወንበር ይዤ ሄጄ ነው የምለካው ሴት። አሁን እሱም አለ። ይሄ አሁን ይስተካከል፣ ልለካ ስሄድ ይስተካከል፣ ንገርልኝ።
So size ኣችሁ ትንሽ ከፋ፣ አሁን discriminate እያደረግን አይደለም፣ ግን size ኣችሁ ተለቅ ካለ ሳይክል አዘጋጁለት።
እየዞርኩ ምለካ።
ቁመታችሁ ረዘም ካለ ደግሞ forklift ያዘጋጁልህ ወይ የሆነ ነገር።
ከፍታ ነገር አዘጋጅታችሁ ጠብቁኝ።
ምንድን ነው ግን ቆይ በዚህ በባህል ልብስ መስራት ውስጥ ከልኬት ጋርም ተያይዞ ሊሆን ይችላል። ሰው ቤትም ትሄዳለህ አንዳንዴ። የገጠመህ issue አለ ወይም ደግሞ funny አጋጣሚ?
አዎ፣ አንዴ ከነ ልጆቿ ነው ልብስ የምታሰራው ምናምን እና የአጋጣሚ እቤት መጡ። እኔ ጋር እቤት ነው አልኳቸው። የአጋጣሚ እኔ ከስራ መጥቼ እነሱ ሰፈራቸው ሩቅ ስለሆነ ስለሚነዱም ኑና መለካት እችላለሁ አልኳቸው። መጡ። ሙሉ family ሆነው ነው፣ ባሏም አለ ልጆቿም አሉ ምናምን መጡ። ከዛ ያው እኔ ቤት ያለውን ደግሞ አንዳንድ stuff ታውቃለህ እና ልጆቹ አልኩ በጌታ ስም በቃ አልኩ በገናውን እንደዚህ ያደርጉታል አልኩ የሆነ ነገሩን እና ደግሞ ሰው መጥቶ ለክተው ወዲያው ውጣ አትልም።
እቃ ይነካካሉ።
በጌታ ስም አልኩ ምን አለ ጌታ ምናልባት ቤት ካየ የክራሩ ሁለቱ ምናምን ተበጥሷል። የእሷ ልጆች ናቸው እነሱ ነው የበጠ
የእነሱ ልጆች እንግዲህ
ይሄ ገጥሞኛል እና ከዛን ጊዜ በኋላ እቤቴ አልለካም ብያለሁ።
በቤታችሁ።
በቤታችሁ።
Yeah, አይ it's amazing። ለንደን እንግዲህ አሁን ከመጣን almost ረዥም ዓመት አስቆጠርን። ቤተኛ ሆነናል። ሁለተኛ ቤታችን።
በሰበስ።
እና እንዴት ነች ለንደን? እንዴት አገኛት? መጀመሪያ ስትመጣ የነበረ impression ምንድን ነው? ምክንያቱም የሆነ ስለ ለንደን በተለያዩ ነገሮች የምናውቀው ነገር አለ። እዚህ ስትመጣ የመጀመሪያ impression ምን ነበር ስለ ለንደን?
ይህን ያህል like እንዴት ነው ያው exaggerate አድርገህ የምትመጣው ነገር አለ like ይሄ ፎቆች ምናምን፣ ምክንያቱም በመንገድ ስትመጣ የምታየው የተለያየ ሀገር ስላለ እና ደግሞ ያኔ በመንገድ ላይ ስትመጣ ያው መንገደኛ ስለሆንክ ይሄን ያህል በየሀገሩ ተቀምጠህ ስለ ሀገሩ ዳሰህ ምናምን የምታውቀው ነገር የለም። እና ስለዚህ በመኖር የመጀመሪያ ሁሉ ነገሯን ለማወቅ የመጀመሪያ ለንደን ነው የምትሆነው። ግን ሌላው ሀገር ትንሽም ቢሆን ካየነው አንጻር ለንደን to be honest ለእኛ በጣም የምትመች ሀገር ናት። Like old ከተማ ናት። አኗኗሩ like አበሻው like እንዴት ነው ይሄ አገራዊ ስሜቱ ሳይጠፋበት ነው የሚኖረው አብዛኛው። ምክንያቱም ወጥተህ ሄደህ እንጀራ ገዝተህ መምጣት ትችላለህ። የተወሰነ ደቂቃ ተጉዘህ ቅድም እንዳልከው ባልትናው፣ ሽሮ፣ በርበሬው every ነገር እና by the way ወደ ሀገር ቤት ስንመጣ በርበሬ ያቃጠላችሁ ነው እንዳትሉ፣ እዚህ ስንለበለበው ነው ምና የሌለ ነገር የለም።
ሁሉም ነገር አለ። Yeah፣ ሁሉ ነገር አለ። ሁሉ ነገር አለ።
የሌለ ነገር የለም።
Spicy ው አለ፣ ሁሉ ነገር።
እና ከዛ አንጻር I think ለንደን like መጀመሪያ land ለሚያደርግባት ሰው ከባድ አይደለችም እንደሌላ ሀገር። ቶሎ ነው ሁሉን ነገር atmosphere ኡን የምትለምደው። ሰውም I think አዲስ ሰው የመጣን ሰው የማላመድ እንትን ነገር አለው። Like አዲስ መሆንህን የቤተ ክርስቲያንም ቢያገኘ የትም ቦታም ቢያገኘ አዲስ መሆንህን ተቀብሎ ወዲያው ያላምድሃል ምናምን እና አንደኛ ለእኛም የማትከብድ ከተማ ናትና የሆነ vibe አላት።
አላት። እንትኗም ይሄ ገጽታዋ architecture ኡ ምናምን ለእኛ ቀረብ ይላል።
የተመቻቸ ነገር ነው።
More tradition ኣቸውን keep ስለሚያደርጉት አሪፍ ነው። የተለያየ ደግሞ ዜጋም አለ። ማህበረሰቡ አንድ ላይ ነው የሚኖረው። ሁሉንም ዜጋ ታገኛለህ።
ምን የሌለ አለ?
ምን የሌለ አለ?
ምን የሌለ አለ?
እና በጣም ደስ ትላለች በሱ።
ለንደን አንተ እንዴት አገኛት አሁን መጀመሪያ ስትመጣ?
እኔ በጣም ማለት ያው apart from ከ weather ኡ ውጪ ያለው ነገር በሙሉ አልከበደኝም።
Weather ም ግን እኮ like እንደ ሌላ እንደ ስካንዲኔቪያ ሀገራቶች እኮ አይከብድም።
ግን ይከብድ ከኢትዮጵያ ከመጣ ይከብዳል።
ከዛማ ይከብዳል። ግን like ከሌላው ሌላ ስደት ላይ ካለው ሰው Let's say አሁን ካናዳ፣ ስካንዲኔቪያ ሀገራቶች አሁን የምትሰማው weather በጣም ይከብዳል።
አዎ፣ በቃ ሳምንት ከቤት ላትወጣ ትችላለህ በ snow ምክንያት፣ አሁን ስዊዘርላንድ ምናምን።
በረዶ በር እንደፍኖት ምናምን። Like እዚህ ሀገር አሁን አንተ በረዶ ካየህ ስንት ጊዜ ሆነ?
I think አንድ 4-5 ዓመት።
እኔም ማስታወሰው 4 ዓመት፣ አምስት ዓመት ነው።
አራት አምስት ዓመት ሆኖ ነው።
ብዙ ጊዜ Ice የለም yeah።
Ice የለም፣ ቅዝቃዜ አለ የተወሰኑ ወራት ላይ። ከዛ ውጪ ግን ሁሉ ነገር በተለይ እኔ የምወደው ምንድን ነው፣ አገሩ active ነው። Like ብዙ እንቅስቃሴዎች አሉ።
ለሁሉ ነገር የተመቸ ነው። የምትገደብበት ሀገር አይደለም።
አይደለም። Art አለ፣ football አለ፣ outdoor activity ዎች ብዙ አሉ። So እንደ ልብ ወጥተህ ዘና ፈታ ማለት ትችላለህ።
አይ፣ እንትን like የምትገደብበት ሀገር አይደለም። Like የሆነ ስደቱን feel የምታደርግበት ሀገር አይደለም። ግን ይህን ስንል ግን ስደትን እያበረታታን ግን አይደለም።
አይደለም። ያው የምንኖርበትን ሀገር እየገለጸ ለመግለጽ ነው።
ለመግለጽ ያህል።
ደግሞ እንደዚህ ያሉ ብላችሁ ስደት እንዳትጀምሩ፣ ከብዷል። አሁን ስደት በጣም ከብዷል።
በጣም። በጣም ብዙ worst የሆነ ነገር እያየን ነው social media ው ላይ እና በጣም ይከብዳል።
Actually እውነት ለመናገር እዚህ ጋር serious talk፣ ይሄ በሊቢያ ምናምን የሚመጣው መንገድ ለዚህ ሀገር worth አያደርግም።
That's 100%.
አይደለ? ምንም ያ ሁሉ መስዋዕትነት የሚከፈለው እዚህ ሀገር ላለው lifestyle worth አያደርግም። So እኔ ማንንም ሰው recommend አላደርግም።
Yeah፣ እና ያው ስደትን አናበረታታም፣ ኖሮች አናበረታታም።
Definitely. ሰማ ህጋዊ መንገድ ካለ ከዛ ውጭ ግን እንደዚህ አይነት risk መንገድ ይከብዳል።
ትልቅ መስዋዕትነት ተከፍሎ የትኛውም ሀገር ቢሆን like ካለ የሁሉም ሰው የማይተካ ነገር ቢኖር like ህይወትህ ነው። ህይወትን አስይዘ ደግሞ ቁማር የምትበላበት ደግሞ ህይወት ያው ከመሞት መሰንበት ይባላል። ስለዚህ መሰንበቱ ይቀድማል እንላለን።
Yeah, okay, let's talk about this። አሁን እናንተ እንደ ጓደኛ ብዙ የሚያመሳስሉ ነገሮች አሉ፣ የሚያለያዩኑ ነገሮች አሉ።
በጣም ብዙ።
በጣም ብዙ አሉ። አዎ።
እንዳይመስላችሁ።
ማለት ሰው ሁለት የተለያየን ሰዎች ነን። So ብዙ የሚያለያዩ ነገሮች አሉ፣ ግን ትልቁ ነገር የሚያገናኘን ነገር አብረን ለመስራት ይመቻል።
Art።
Art በጣም ሁለታችንም passion አለን። So የእኔ ጥያቄ ለአንተ ምንድን ነው፣ አንተን art ን የምትገልጽበትን መንገድ ሳየው like ለምሳሌ social media ላይ ትልቅ follower አለው፣ ከ200,000 በላይ follower አለው። By the way, is a big deal።
በገንዘብ ቢሆን እሱ ነገር ቢቀየር አንድ follow በ1 ብር።
እንመንዝረው። በነገራችን ላይ እኮ ሰዎች እየቀየሩት ነው።
አለ የሚቀየር እሱ አዎ፣ እዛ ደረጃ አልደረሰም።
ስንቶች እኮ ሀብት ገነቡበት social media ው።
እየተቆጠረበት።
እየተቆጠረ ነው።
እየተቆጠረ።
So እዛ social media ላይ culture ን ነው አንተ art ን ከ culture ጋር አብረህ blend አድርገህ በሙዚቃ፣ በልብሶች፣ በዲዛይኖች ምናምን ታወጣዋለህ። So እንዴት ተጀመረ? Like ከልጅነትም እንደዚህ አይነት interest ነበረ ሀገር ቤት እያለ ወይስ እዚህ ከመጣ በኋላ ስደቱ ላይ ነው፣ የሰው ሀገር ላይ ሆነ ነው idea ው የመጣል የሚለውን briefly እስቲ ንገረን።
አንዳንዴ ካየህ ከልጅነት ጀምሮ ይሄ ልጅ እንዲህ ነው የሚሆነው የምትለው ሰው አለ። Like በቃ ከልጅነቱ ጀምሮ ማለት ወይ ከልጅነቱ ጀምሮ መገጣጠም ምናምን የሆነ ነገር ይሄ ልጅ የእጅ ባለሙያ መካኒክ የሚሆን ይመስለኛል ምናምን ትላለህ። እና እኔ ግን እንደዛ አይደለም to be honest። እና I think አንዳንዴ የነፍሳችን እዳ ወይ የነፍሳችን ጥሪ የሆነ ሰዓት ይገፋ ይገፋና የሆነ ቦታ አድርሶ አንተ ራስህ ራስህን እዛ ጋር ትመለከተዋለህ። እና የኔም እንደዛ ነው የሚመስለኝ። እና ሁለተኛ ነገር ደግሞ ስትኖር like role model የምታረጋቸው ወይ ደግሞ የተወሰነ ነገራቸውን የምታያቸው ሰዎች አሉ። እና እኔም ከዛ ውስጥ አሁን እኔ like በቃ እኔ አሁን እየሞከርኩ ያለሁትን ነገር እነሱ የኖሩትን ገና እነሱ ብዙ አመት፣ አሁን እኔ የምነግርህ አሁን ዲያቆን ፍሬውን ብታየው almost እንግዲህ since እኔ ከማወቄ በፊት ጀምሮ በየአመቱ የባህል ልብስ ይለብሳል፣ ቤቱን እንደ ሙዚየም ይጠቀማል። Even ደግሞ እነ ሚካኤል አርቲስቱን ብታየው፣ ሚኪን ብታየው እና በጣም ብዙ ሰዎች አሉ like አኗኗራቸውን እግራቸውም ልባቸውም every ነገራቸውም ከኢትዮጵያ ጋር በቃ ተሳስሮ የሚኖሩ ሰዎች አሉ። እና እነዛን ሰዎች ባልሆንም በተወሰነ መልኩ ግን ወደ እነሱ ተስቤ ራሴን look ለማድረግ ጥሬያለሁ። እና አኗኗር ዘይቤያቸውን ስታየው እውነታውም የድሮ አባቶቻችን ኢትዮጵያኖች የሚኖሩት ቤት የሚሰሩበት መንገድ፣ ምሳሌው፣ every ነገሩ like በተወሰነ መልኩ የሆነ የሚገለጽ ነገር ነው። Like ራሳቸውን የሚያስተላልፉበት መንገድ ነው። አለባበሳቸውን፣ ባህላቸውን፣ እሴታቸውን every ነገር የሚያስተላልፍ ነገር ነው። እና እኛ ደግሞ ምናልባት አሁን እንደ ዘመኑ እንደ ትውልድ የገጠመን ነገር የራስን እየጣሉ የሌላን እያንጠለጠሉ መሄድ አይደል every ነገር። እና ያ ነገር like እኔ ላይ ሳይሆን እኔ ለምፈጥረው ትውልድ፣ ምክንያቱም ያው እያደግክ ስትመጣ መውለድ አለ፣ ማግባት አለ፣ Every አለ፣ family ትመሰርታለህ እና አንተ የኖርከውን ነገር በተወሰነ አንተነትህንም ባይኖር የተወሰነ ነገር ተጽዕኖ ታሳድርበታለህ።
ተጽዕኖ አለ።
እና እነዛ ሰዎች ተጽዕኖ አሳድረውብኝ እኔም በቻልኩት አቅም ይሄንን ነገር ልልመደው እስቲ ብዬው እየዳዳው እዚህ ደርሻለሁ። እና በዛ ውስጥ ደግሞ like አሁን የሀሽማል መጽሐፍ ደራሲ የሚላት ነገር አለች። ስልጣኔ ዘመንን መምሰል ነው፣ ጥበብ ደግሞ ዘመንን መቅደም ነው ይላል። እና አባቶቻችን አሁን ወደፊት like በፊት አሁን የነጮች ሁሉ ነገር ተቀብለው መኖር አቅቷቸው አይደለም፣ ግን የትኛውን ሲቀበሉት ከራሳቸው ከነሱ ባህል ጋር match ያደርግላቸዋል የሚለውን accept እያደረጉ ነው። እና እኛም ደግሞ I think እዚያው ለንደን ውስጥ ካየህ በጣም የተለያየ፣ ቅድም እንዳልከው የተለያየ የሀገር ሰዎች ይኖራሉ። እና አንዳንድ ሀገራቶች ካያቸው እዚህ ሀገር ሲኖሩ ትላልቅ ነገር ላይ አሉ፣ ግን ባህላቸውን አልጣሉትም፣ ቋንቋቸውን አልጣሉትም፣ የአኗኗር ዘይቤያቸውን አልጣሉትም፣ ልጆቻቸው ላይ ምናምን በደንብ ሰርተው ነው።
ቋንቋቸውን ልጆቻቸው ላይ ምናምን።
እና እኛ ጋር ደግሞ ያቺ ነገር ትንሽ ችግር አለ to be honest።
That's true.
እና ከዛ አንጻር እኔም የራሴን የሆነ ነገር ተጽዕኖ ለማድረግ ነው እና እየጣርኩ ያለሁት። ገና እንትን አላለም፣ አልበቃም። In future like እኔ አሁን በቤቴ የጀመርኩትን ነገር ወደ ውጭ ይዤው ወጥቼ like እዚህ ሀገር እንደ like በቃ እንደ ሙዚየም፣ እንደ መጽሐፍት ምናምን ነገር ሀሳብ አለኝ እግዚአብሔር ከፈቀደና ገና ግን እየጣርኩ እየጣርኩ ነው።
That's amazing. አይ እኔ በነገራችን ላይ ይኸውልህ እዚህ አብረን ቁጭ ብለን ስለሆነም ጓደኛዬም ስለሆንክ ሳይሆን የምትሰራውን ስራ especially ከአድዋም ጋር ከታሪክም ጋር እና ደግሞ አገርን ከመውደድ ጋር ያለህን passion በጣም ነው admire የማደርገው እና በጣምም ደግሞ appreciate አደርጋለሁ። እንደውም አንዳንዴ እዚህ ሀገር
ክብረት ይስጥልኝ።
ቃሌን እንዳለ no፣ እዚህ ሀገር እንደውም አንዳንዴ ያው እንደምታየው አንዳንድ ሽልማቶች ምናምን ይዘጋጃሉ እዚህ stage ላይ።
አይቻለሁ yeah።
ያው እኔ critics ምናምን አላረግም፣ ግን አሁን አንተን መጋበዝ ነበረባቸው፣ መሸለም ነበረባቸው አደለ? ለምን እንደዛ
መሸለም ያደክማል ነው እንትን ያሰንፋል።
Like አሁን ያለፉትን 3 አመቶች አድዋን especially፣ ቆይ፣ ያለፉትን 2 አመታት አድዋ ሲዘጋጅ በግልክ ምን ያህል cost እንዳወጣክ፣ ያው ሌሎች አብረው ከሚሰሩትም ሰዎች contribute አድርገዋል፣ ግን እኔ በግል ያረከውን effort አውቃለሁ። ምንም ነገር ጥቅም አላገኘህበትም ወይ ፈንድ ያረገህ ነገር የለም። በግል ብዙ ወጪ አውጥተሃል ምናምን እና recognition መስጠት አለባቸው። Especially ከ one year በፊት ያደረግነው አድዋ በጣም worldwide ታይቷል።
Yeah በጣም big ነበር።
Image ቀይሯል።
Yeah.
So እንደዚህ አይነት ነገር recognize ማድረግ አለባቸው እና በጣም የሚገርም ስራ ነው እስካሁን የሰራው። Even like የሚያደክሙ ነገሮች ራሱ ቢኖሩ ከ passion ፍቅቅ ማለት የለብህም።
100%። ግን ያው እንትን ነው like አሁን እንዴት ነው፣ አሁን እንደኔ ይሄ ሽልማት የሚባለው ነገር like ጊዜውን ምናምን like ሲጠብቅ ጥሩ ነው። ጊዜውን ስል አሁን አንዳንድ ሰዎች ካየህ በ art ኡ ወይ በተለያየ ነገር መጥተው በአንድ የ top ሽልማቱ ጋር ምናምን ይደርሱና ከዛ በኋላ ይጠፋሉ። ምክንያቱም ያ ነገር ይዟቸው አሁን ሽልማቱ አሁን አንዳንዴ ያበረታሃል፣ ይዞም ይጠፋልና እኔ ጋ ግን አሁን ሽልማቱ to be honest እንትን ይላል ብዬ አላስብም።
አይ አትግደርደሪ።
አይ መግደርደሩ አይደለም።
ይኸውልህ አሁን እኮ ምን መሰለህ፣ የሽልማት concept ምንድን ነው ነው? ሽልማት እኮ recognition ነው። እንደዚህ አይነት ስራ እንደሰራ እናውቃለን፣ በርታ ነው።
ግን አዎ፣ አሁን እንደውም መናገር የምፈልገው በዚህ ውስጥ አሁን አንተ ባልከው ውስጥ እዚህ ሀገር ያሉትን ሽልማቶች ያው ለመውቀስ ሳይሆን በተወሰነ መልኩ እዩት። ምክንያቱም አሁን ኖር ሸላሚ ድርጅት ቢሆን አሁን የኛ ምናልባት አሁን እንደ ኖር Entertainment ከሆነ ሁሌ የሽልማት እንትናችንን የምናየው እኛ አይናችን ጠባብ ሊሆን ይችላል እና ከሆነ እይታ ላንርቅ እንችላለን። እና እዚህ ሀገር በጣም ብዙ ነገር የፈጠሩ ሰዎች አሉ። አሁን እኔ like እኔ አሁን እንደው ይሸለሙ ብለህ ብትጠራልኝ በጣም ብዙ ልጠራቸው የምችሉ ሰዎች አሉ እና እነዛንም ሰዎች look እያደረግናቸው ግን የምትሰሩትን ነገር to be honest እናበረታታለን።
በጣም፣ በጣም።
ያስፈልጋልና የሰራን ሰው መሸለም ያስፈልጋል። ግን look እያረጋችሁ እና ደግሞ ሰው ድምጽ የሚሰጥበትም ቢሆን። እና እንደውም ወደ ሽልማቱ ከሄድን የዘንድሮ የቲክቶክ ሽልማት ሀገር ቤት አይተዋል?
እሱን ነው የምልህ። You see, አሁን even like in general ሽልማት የሚባለው concept ቅርጹን እያጣ መጥቷል። ድሮ አሁን ባለሙያዎች ይሳተፉበታል፣ ሰው ድምፅ ይሰጣል ምናምን። አሁን ይሄ የቲክቶክ ያልከው የተሸለሙት ሰዎች አንዳንዶቹ ለሽልማቱ አይገቡም።
አዎ፣ እንዴት መሰለ፣ አሁን እዛ ላይ ስታየው ሲስን የሚያክል ሰው ተሸልሞ ታያለ።
ገብቶሃል?
ድንቅ ስራ ነው የሰራው። አሁን ሲስን ስታየው like የሚሰራበት መንገድን ስታየው እያንዳንዱ ነገር like አብሶ ውጭ ሀገር ላለው ሰው የድሮ ማንነት look እንድታደርግ ያውቃል።
በጣም amazing የሆነ ልጅ ነው።
Yeah፣ እና ሌሎቹ ደግሞ የሚሸለሙትን ደግሞ ስታይ አንዳንድ ሰዎች ያው በመሸለማቸው ቅር ብሎን ሳይሆን like ባህል እንዳለው፣ ሃይማኖት፣ ታሪክ እንዳለው ሰው ያ ልክ
እንዴ። የሚሳደብ ሰው እንዴት ነው አደባባይ ላይ የምትሸለመው?
የምትሸልመው? አዎ።
እምልህ ይኸውልህ ልጁ እኮ ሰውዬው የተሸለመው ሰውዬ funny ሊሆን ይችላል፣ ያዝናናል፣ ብዙ ሰውን entertain ያደርጋል። በዚህ depression በሆነ ወቅት entertain ያደርጋል። ግን እሱን ስትሸልመው የምታስተላልፈው መልእክት ምንድን ነው? ነገ የሆነ ሰው funny ሆኖ ተሳዳቢ መሆን ይችላል።
እንዲህም ብትሰሩ እንሸልማለን ነው።
አዎ፣ funny ሆኖ ተሳዳቢ መሆኑ point የለውም። In terms of generation በመገንባት ውስጥ ሰውየው ሊያዝናናል፣ ደስ ይላል ምናምን፣ አታካብድ ምናምን ሊል ይችላል አንድ ሰው መጥቶ። ግን የሆነ ሰው እሱ ሲሸለም ሲያይ ነገ እንደዚህ አይነት idea ይዤ ብመጣ እሸለማለሁ ማለት ነው ብሎ እንዲያስብ ማድረግ የለብህም በ national TV።
እንደውም አሁን ቲክቶክ አሁን እንደውም እኛ ሀገር በጣም ብዙ አቅም ያላቸውን ልጆች አውጥቷል። Like እና እነዛ አቅም ያላቸውን ልጆች ቢሸለሙ like ብዙ አቅም ያላቸው ሰዎች ደግሞ ወደፊት መምጣት ይችላሉ ብዬ አስባለሁ። እና እነዛን ሰዎችም አሁን ሀገር ቤት ያለው የቲክቶክ award ሸላሚ ድርጅት እነዛን ሰዎችም look አድርጓቸው።
በጣም።
በጣም ብዙ እንትን like አቅማቸውን ይዘው የመጡ ልጆች አሉና እነሳንም look እያረጋችኋቸው እንላለን።
ስህተት እኮ አይጠፋም። ይኸውልህ ሰው ሲሰራ አይጠፋም። ለምሳሌ ሆሊውድም ይሳሳታል። ለምሳሌ ዊል ስሚዝ በጥፊ ተማቶ ዊል ስሚዝ ሊሸለም ሄዶ host ኡን ክሪስን በጥፊ መቶታል፣ ግን ሸልመውታል። የዛን ቀን ተሸልሟል። መባረር ነበረበት፣ እንደውም መታሰር ነበረበት።
100%።
ሰው ደብድቦ እንትን ላይ ኦስካር ላይ ማለት ነው።
ሰው ደብድቦ
ግን ያው ስትሰሩ አሪፍ ነገር ስሩ ነው ያ መልእክታችን።
እስቲ አንተስ like ወደዚህ like ወደ art like art ውስጥ ያለች ብለህ አምን የተቀበልከው መች ነው? የትዬ ብስቴን ጠላ እየጠጣ
ነጮች ምን ይላሉ? Side hobby ወይም side hustle የሚሉት ነገር የለም። እኔ art ያው የምልህ ዋና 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 አድምቼ የምሰራው ነገር ባይሆንም እንደ ምንድን ነው የጎን hobby።
ግን ቢሆንልህ ግን የሙሉ time ስራ በሆነ art ትመርጣለህ።
Passion ኔ እሱ ነው። ስሰራው ሳረገው ሙሉ በሙሉ ደስተኛ የሚያደርገኝ ነገር art ነው። Especially ቲያትር። ቲያትር by the way ማለት ነው የተለየ ስሜት አለው። ልክ ከመጀመሪያው ገና script ኡ መጥቶልህ ማጥናት ስትጀምር ከዳይሬክተሮቹ ጋር ያለው ፍትጊያ ምናምን ድካም አለው ምናምን፣ ግን ያ ራሱ የሆነ አለው አንድ የሆነ የሚሰጥ መንፈስ አለ። ከዛ ስራው አልቆ ደግሞ ለመጀመሪያ ጊዜ ልታቀርበው ስትል backstage የሚሰማ ስሜት አለ፣ ፍርሃቱ ምናምን ምናምን። እና ወተክ ደግሞ once ካቀረብከው በኋላ የሰው reaction፣ ምክንያቱም ቲያትር አቀረብከው እዛው ነው feedback ኡን የምትሰማው ከ audience ኡ።
እዛው ነው ፊት ለፊት፣ አዎ።
ወይ ቆሞ ያጨበጭብልሃል ወይ ውልቅ ብሎ ይወጣል። ገብቶሃል? ወይ የሆነ ነገር ይልሃል። ፊልም ግን ለምሳሌ አሁን ሰርተህ ከዛ audience ኡ ምን ያስብ ምን ያምን አታውቀውም።
በ comment ነው የምታገኘው።
በ comment ምናምን። እና ቲያትር የሚገርም ነገር ነው። በቃ እኔ ቲያትር ብሰራ ሁሌ ደስ ይለኛል።
ግን የነጮቹን ቲያትር ከመሞከር በፊት ከዛ በፊት like የእኛን ሀገር ቲያትር ሞክረሃል ወይ ደግሞ ትንሽ ጭውውት ምናምን በትምህርት ቤት ምናምን ምንም አልሞከርክም?
ምንም።
ምንም በልጅነት የሆነ ክበብ ላይ ምናምን ምንም አላገለገልክም?
እኔ የሚገርም ቤተሰብ ፊት ራሱ ቆመህ አውራ ብትለኝ የማወራ ሰው አልነበርኩም። እንትኑ interest ኡ አለኝ እጄ እንዲህ የግጥም ምሽቶች ምናምን ድሮ እነ ሜሮን ጌትነት ምናምን ያቀርቡ ነበር፣ ዋቢ ሸበሌ ምናምን እዛ እየሄድኩ አይ ነበር። ቲያትር በደንብ አይ ነበረ። የሚስት ያለ፣ ባቢሎን በሳሎን።
ቲያትር like ቲያትር ሲባል አይምሮ ላይ የሚመጣል አርቲስት አንድ ሰው?
ኦ፣ አለማየሁ ታደሰ ነው። እኔ ስለ ቲያትር ሳስብ አለማየሁ ታደሰ ነው የሚመጣብኝ።
አለማየሁ።
በጽሁፍ በዝግጅት ደግሞ ጌትነት እንየው እሱ ይመጣብኛል።
That's good.
Yeah፣ ቲያትር ብዙ አይቻለሁ እና ምንም እንትኑ clue የለኝም ነበረ። ምንም ነገር ውስጥ ተሳትፌ አላውቅም። ቤተክርስቲያን ምናምን ውስጥ ተሳትፌ አላውቅም። አሁን አንዳንድ ሰው በሰንበት ትምህርት ቤት ምናምን ይተውናል።
የ church ሰንበት ትምህርት ቤት ላይ ምናምን
የለውም እዛ ጋር ሚዲያ ምናምን ክበቦች ምናምን ላይ የለውም። በጣም quiet person ነበርኩ ሀገር ቤት። So እዚህ ከመጣሁ በኋላ ግን I think
ከቤትም ምንም ቲያትር ምናምን የሞከረ ሲሆን?
ከቤት ወደ ቲያትር ቤት የሚባለው ነገር እኛ ጋር የለም። አንደኛው ወንድሜ ግን ማለት ነው እንዲህ መንፈሳዊ ነገር ይሳተፍ ነበረ። አንድ ወንድም አለኝ፣ ታላቅ ወንድም። እሱ መንፈሳዊ ቦታዎች ላይ የቤተ ክርስቲያን ፕሮግራሞች ላይ ምናምን እንዲህ ተውኔት ምናምን ስነ ጽሁፍ ምናምን ያቀርብ ነበር።
የእሱ ትንሽ እንትን ሽልብታው መጥቷል።
ሽልብታው አግኝቶ ወይ ምርቃቱ አግኝቶኛል ወይ ምናምን።
ግን ብዙ ነገሩን እዚህ ነው በድፍረት የሞከርኩት። በድፍረት ነው የሞከርኩት። በቃ ሄጄ ምን ይመጣል?
I think የሆነ ፍላጎቱ ካለ እነሱም I think በደንብ ነው የሚሰጡ።
በደንብ። እዚህ ሀገር አንድ ትልልቆቹ senior የሚባሉት ባለሙያዎች ወርደው ከጀማሪ ጋር ይሰራሉ። Experience ታገኛለህ። ሌላው ግን እኔ አሁን በዚህ ህይወት ውስጥ አንድ የተማርኩት ነገር ምንድን ነው? I think audience ኡ እንዲያውቀው የምፈልገው
ምከረን።
ልመክራችሁ ሳይሆን ልገስጻችሁ ነው። እንትን በ life no የሚባል ነገር ማቆም። በቃ ሁሉንም ነገር እሺ ብለህ መሞከር ነው።
የማይቻል ነገር የለም። የማይቻል ነገር።
አንተ አሁን የሆነ ነገር በመሞከር ውስጥ ምን ታጣለህ? Unless ነገሩ danger ካለው፣ risk ካለው። ለምሳሌ ከአውሮፕላን ላይ ዝለል ብትለኝ ነው አሁን እሺ አልልህም።
ለህይወታችሁ የሚያሰጋ ነገር አይሁን እንጂ ሞክሩት ሁሉ።
Go ahead በቃ። ምንም የሚመጣ ነገር ሰው ሊስቅ ይችላል፣ ሰው ሊያሾፍባችሁ ይችላል ምናምን፣ ግን passion ከሆነ
ከውስጥ ከመጣ
Go ahead።
እንትኑስ like ኮሜዲያንነቱንም አሁን እዚህ ሀገር ሞክራል፣ እየሰራህ ነው ያለው still መድረኮችን ትሰራለህ። እኔ አሁን እንደ ጓደኛ አስቀኸኝ አታውቅም።
ኧረ ሲከፈለኝ ነው የማስቀው።
አዎ። ልክፈል።
ክፈለኝ።
ልክፈል።
Birthday ልደት ላይ ምናምን ከፍለኝ እንትን እላለሁ።
እሺ፣ እሱ ኮሜዲያንነቱስ እንዴት መጣ?
ኮሜዲውም እንዲህ ከቲያትሩ ጋር የተያዘ ነው። So ቲያትር በምሰራ ሰዓት አንደኛው በአጋጣሚ ሆኖ አንደኛው የምተውነው ቲያትር የ funny character ነበረው። የሆነ በቃ funky የሆነ ሰው ነው ልጁ፣ ወጣት ነው ምናምን።
ግን by the way አሁን እንትን እየከነከነኝ ነው። የመጀመሪያ ቲያትራችሁ ላይ ያልተከፈለ ሂሳብ አለኝ። ድምፄ ገብቷል።
በድምፅ ገብተዋል።
ድምፅ ገብቻለሁ።
አዎ፣ እንትን የድምፅ actor ነበረ እዛ ቲያትር ላይ።
ለዳይሬክተሯ ንገርልኝ።
ግን አልተከፈለም።
አልተከፈለ ሂሳቤን አውርዱልኝ።
Invoice Invoice አላረክ ይሆናል።
እኔ እኮ text አድርጋልኝ ነበር።
Invoice አርግ ብላ በድምፅ
Invoice አርገ ስትለኝ voice አርግ ያለች ይመስሎኝ በዋትሳፕ voice አርጌላት ለካ invoice ነው።
Okay, so invoice ስትል አንተ record አረግ ድምፅ።
እኔ Voice ነው ያደረኩት። ወይኔ ወይኔ።
Invoice ማለት ማወራረጃ ምንድን ነው? ደረሰኝ ማለት ነው።
ደረሰኝ አይሉኝም ወይ ጉድ!
ምን ብለህ ድምፅ ላክላት?
እንዴ የሰራሁት ያው ከ text ይልቅ በድምፅ ፈልጋለች ብዬ በዚህ በዚህ ቀን ድምፅ ቲያትራችሁ ላይ የገባሁላችሁ ልጅ ነኝ፣ ገንዘቤን መች ነው የምትሰጭኝ ብዬ voice አድርጌ እኔ እንደውም የነጭ ላብ የሚበላም አለ እንዴ ብያለሁ።
ወይኔ። ግፍን ግፍ ነው የተሰራብህ።
ግፍ ነው የተሰራብኝ።
Yeah፣ እና እንደዛ እንደዛ አድርገን stand-up comedy ውንም በድፍረት ነው የገባሁት። ሰውየው ጋበዘኝ። ለምን መተህ እዚህ ሀገር open mic የሚባል አለ። ትሄዳለህ። ዋናው ኮሜዲያን አለ፣ like professional comedian። እሱ ለምሳሌ half an hour የ 1 hour ፕሮግራም ቢሆን ሌሎች ሶስት ጀማሪ ኮሜዲያኖች ይመጣሉ። 10 10 minute ይሰጣቸዋል። ከዛ ዋናው ኮሜዲያን መጥቶ half an hour ያደርጋል። ከዛ መድረክ መሪዋ አለች። የ 1 hour ፕሮግራም ጽድት ብሎ ይሰራል ማለት ነው።
ከትላልቅ ኮሜዲያኖች ላይ መድረክ share አድርገሃል።
አዎ፣ በጣም በሚገርም ሁኔታ አንድ ሶስት famous ከሆኑ ኮሜዲያኖች ጋር ሰርቻለሁ። ኒሽ ኩመር የሚባል ኮሜዲያንም አለ። ሌላው ደግሞ British Got Talent ላይ ያሸነፈው ናይጄሪያው ኮሜዲያን፣ ከእሱ ጋርም ሰርቻለሁ። ስሙ በጣም ከባድ ነው፣ ረዥም ነው።
ረጅም ነው፣ ዳገታማ ነው።
የሙስሊም ስም ነው ያለው፣ ረዥም ነው ስሙ። ከእሱ ጋርም ሰርቻለሁ። አሪፍ ነው፣ አሪፍ experience።
ወደፊት ግን በሰፊው የምትገባበት ይመስላል።
በደንብ።
Material ኦች ምናምን በደንብ ጽፈህ ምናምን።
በደንብ። እንደውም የሙሉ ሰዓት stand-up comedy ለሀበሻው community provide ባረግ ደስ ይለኛል። እና እንደውም በዚህ አጋጣሚ ለንደን ላይ open mic stage እናዘጋጅና አ?
አይቀርም soon። Soon yeah።
አሪፍ vibe ፈጥረን ሙዚቃም ይኖረዋል፣ የሆነ የሚጠጡ ነገሮች አድርገን stage እንፈጥራለን። ለንደን ላይ በአማርኛም በእንግሊዝኛም any comedy
ተሰጥኦ ያላችሁ ሰዎች እየመጣችሁ
Experience ምናምን ባይኖራችሁም አይ እኔ funny story ያለኝ የምትሉ ከሆነ ኑ፣ ወንድም ሴትም በአማርኛም በእንግሊዝኛ ማቅረብ የምትፈልጉ ከሆነ text አድርጉልን። Open mic stage እናዘጋጃለን።
Soon አሁን summer ኡ ላይ ይህን ነገር ይዘነው እንመጣለን እና Soon ይዘ ያው የኖር የማይነካው entertainment የለም።
Definitely. Exactly. ስለ ኮሜዲው ካወራን አንጻር እግረ መንገዳችንን ደግሞ እዚህ ሀገር ስላለው የ community እንቅስቃሴ በ art ኡም ጉዳይ በተለያዩ ጉዳዮች ላይ እንዳለው የሀበሻ ብዛት community ው የተቀዛቀዘ ነው አይደለ?
አዎ፣ I think ይኸውልህ በፊት አሁን በጣም ብዙ የ art ባለሙያ ነበር። በጣም ብዙ እንቅስቃሴም ነበር። ብዙ ነገር ተሰርቷል እዚህ ሀገር በጣም ብዙ ሙያተኛ ከመኖሩ አንጻር ማለት ነው። እና እንደውም አሁን በቅርብ የሰማነው ከ120,000 በላይ ምናምን ህዝብ አበሻ አለ።
ከ120,000 በላይ አበሻ አለ። That's crazy.
እና አሁን ግን ላለው ህዝብ እየተሰራ ያለው ነገር በቂ አይደለም። አንደኛ ስራውም ተቀዛቅዟል እና አሁን ግን ከጊዜ በኋላ ትንሽ መነቃቃቶች አሉ።
መነቃቃት አለ።
እኛም ኖር የተቻለንን ያህል እየተፍጨረጨርን ነው ያለው እና አገሩ like ለሀበሻ ለመኖር በተወሰነ መልኩ ከመመቸቱ አንጻር የሚሰራው ስራ ገና ነው ብዬ አስባለሁ።
በጣም
እና አሁን ግን እኛም ኖር በጣም ብዙ family ዎች ስላሉት፣ ራሱን የቻሉ የ art ሰዎች family ዎች ስላሉት እንሰራለን ብለን እናስባለን።
በነገራችን ላይ እሱም በምን ታውቀዋለህ መሰለህ፣ ሰው ለ art ስራ ኢትዮጵያ ውስጥ ለሚሰሩ any የ art ስራዎች በጣም ፍላጎት እንዳለው የምታውቀው ነው። የኛ እንኳን recently የሰራ ነው የቴዲን ስራ ሰው አይተዋል approach ኡ እንደውም ከነበረው challenge አንጻር እንጂ በጣም በቃ almost sold out የሚሆን show ነበር።
Big history.
እንደዛም ሆኖ በጣም ጥሩ audience መጥቷል። ባህሪው የሚገርም ነበር ምናምን እና እሱም ላይ እስቲ reflection ምን ነበረ?
That's big history in my life.
It's amazing.
ትልቅ ነገር ነበር እና ሰውን ስታየው ያልመጣበት ቦታ የለም እኮ። የ UK ን ሰው ትተህ አውሮፓ የተለያዩ ሰዎች መጥተዋል።
By the way, thank you.
እንደውም ከዛ በኋላ ከፕሮግራም በኋላ እኮ ያው ቪዲዮ እንሰራለን ብለን አልሰራንም። Sorry፣ ግን ሁላችሁም like ፕሮግራማችንን ከተለያየ ቦታ መጥታችሁ ስለተሳተፋችሁ ከልብ እናመሰግናለን። ኖርን አበረታታችሁታል። ኖርን አበረታታችሁታል። ስለዚህ ኖር Entertainment እንግዲህ እናንተ አሁን የቴዲ አፍሮን ኮንሰርት ከተለያየ ቦታ መጥታችሁ ታድማችሁ ቆንጆ አድርጋችሁታልና እኛም አሁን ትላልቅ ስራ እንግዲህ ኖር Entertainment ይኸው ዛሬ የመጀመሪያ episode ኣችንን ከኖር Entertainment ፖድካስታችን ይዘንላችሁ መጥተናል እንደምታዩት። ስለዚህ ትላልቅ ስራም ይዘንላችሁ እንመጣለን ማለት ነው።
Yeah፣ በቴዲም ጉዳይ ከቴዲ ጋር መስራት ያለውን experience ከሙሉ crew ጋር በቀጣይ episode እንመጣለን። Like ምንድን ነበር የሚመስለው፣ የነበሩት fun ኦች፣ challenge ኦች ምን ነበሩ እና የሚለውን በሰፊው እናወራበታለን።
ከሀ እስከ ፐ እንዴት ተጸነሰ፣ እንዴት ተወለደ የሚለውን ይዘንላችሁ አንድ episode፣ ቆንጆ episode ይዘን ደግሞ በጣም ብዙ እኮ ነገር ነበረው።
እናወራበታለን።
ብዙ fun ነገሮች ነበሩት።
በጣም።
በጣም ብዙ የሚያስቅ up and down ኡ በጣም የበዛ ነገር ነበር። እነሱ ጋርም የነበረው experience ኡ like ከእነሱ የተረከብነው ራሱ አሁን ከቴዲ አፍሮ crew ላይ ከአቦጊዳ ባንድ ከራሱ ከቴዲ ከባለቤቱ ምናምን የወሰድነው ነገር በጣም ብዙ ነገር ነው እና ያንን share እናረጋቸዋለን።
Definitely share እናደርጋቸዋለን። የሚገርም የሚገርም ጥሩ የሆነ experience ን ያሳለፍነው እንግዲህ በቴዲ ስራ። በቀጣይ ደግሞ አሪፍ አሪፍ ስራዎች ይዘንላችሁ እንደምንመጣ ቃል እንገባለን።
የሳይ የሳይ።
Yeah፣ ስለ ሙዚቃ ካወራን ደግሞ እግረ መንገዳችንን እስቲ የሙዚቃ taste ኣችንንም check እንደራረግ። ምን ይመስላል?
እኔ ብዙ ጊዜ እኔ ቢጫ ወባን ሳዳምጥ ሰምተኝ ታውቃለህ።
አደለ?
አዎ።
የእንትኖች አድናቂ ነህ።
አሁን የታዳጊ መበርታት መጎልበት አለብን።
የታዳጊ አርቲስቶች። የደፋር ታዳጊ አርቲስቶች አድናቂ ነህ። የሁልጊዜም favorite አልበምክ እና favorite አርቲስትህ ማን ነው?
ሁለት ይቻላል?
ወይ ማነች? አንድ በአንድ አርቲስት አንድ አልበም።
አንድ like አሁን ቅርብ ጊዜ ከወጣው ከመጀመሪያው ስነሳ ጥቁር ሰው አልበም ለእኔ like that's big። አሁን የቴዲን ስራዎች፣ አሁን ከቴዲ ስራዎች ውስጥ አሁን ብዙ ሰው አቦጊዳ ሊል ይችላል፣ ምን ሊል ይችላል ምናምን። እኔ ግን ያው ጥቁር ሰው የምትለዋ ዘፈን ለእኔ ልዩ ቦታ ስላላት I think የኮንሰርቱ ጊዜም ያው ብዙ ሰው ራሱ አዘጋጃት መስሎ መድረኩ ላይ ካልወጣ ምናምን ተጎትተ
እንዴ አንደኛው አንተ ነበር። ኧረ ውረድ።
ኧረ እባክህ ውረድ፣ ያዙት ወንድማችን ነው። እና ለእኔ ያ ላለው ጥቁር ሰው። አሁን ከሚወጡ አልበሞች ግን ማስተዋል።
የማስተዋል አሪፍ ነው።
አዎ። Like ይሄ እንደ በፊት እንደሚወጡት ዘፈኖች like ከዚህ በኋላ 5-6 ዓመት ወደፊትም የምናዳምጠው ዘፈን ይመስለኛል ማስተዋል እያዩና የሚገርም ስራ ነው። Almost አሁን ከአመት በላይ ሆኖ።
ገረመኝ ግን የማስተዋልን መምረጥ፣ ምክንያቱም I think እስከማውቀው ድረስ የቬሮኒካ አድናቂ ነህ። እና የቬሮኒካን አልበም ከማስተዋል አስበለጥከው።
አይ ቬሮኒካም እኮ የሚገርም እኮ የራሷን እኮ vibe ይዛ የመጣች ልጅ ናት። ጎበዝ ናት እና አቅም ያላት ልጅ ናት እና ትዝ ይላል like ዩኒቨርሲቲ ሆና ምናምን ነገር ኢንስታግራም ላይ ስገባ ምናምን ነው እናስታውሳት እና ከዛ ተነስታ አሁን ያለችበት ቦታ ላይ የደረሰች ናት።
የጀመረች።
እና እንደውም እኔ የማስበው ምንድን ነው መሰለህ፣ አሁን ቲክቶክ ላይ የማያቸው አሁን ጀማሪ እየጀመሩ ያሉ አርቲስቶች የሉም፣ like ድምጽ ያላቸው ልጆች አሁን ቬሮኒካ ለእነሱ አሁን በጣም ትልቅ ትምህርት ቤት ነው የምትሆነው።
ምሳሌ ነች።
ምክንያቱም ከየት የት ጋር መድረስ እንደሚቻል ታሳያለች። እና
I think ሁለት ነገር ነው። እኔ አሁን ከእሷ በጣም የሚገርመኝ ነገር አንደኛ እንዳልከው ከስር መምጣቷ፣ ሁለተኛ ደግሞ I don't know ቃሉ ግን she doesn't care about people opinion።
መምጣቱ፣ የራሷን ነገር ነው ይዛ
ለምን ስንት ነገር ተብላለች፣ ምን ያመናቅርሻል ምናምን፣ ግን she አላማ ነበራት she's there right now።
እዛ ቦታ ላይ ማስተዋል ደግሞ ካየው እንትን እኮ ነበር እኮ፣ የአይድል ላይ ተወዳዳሪ ነበር ታውቃለህ።
አዎ።
እና ከአይድል እና የሚኒሊክ ወስናቸውን ነበር የሚጫወተው የነበረው አይድል ላይ እና አምስተኛ አራተኛ I think እንደዛ ነው የወጣው።
ሁለተኛ ነው ሶስተኛ የወጣ ልጅ ነው።
አሁን ይዞት የመጣው ስራ ግን
አሪፍ ነው።
የሚገርም ዘፈኑን እንድሰማው ልብ ብዬ ያደረገኝ ማን እንደሆነ ታውቃለህ? ተስፋሁን ከበደ ፍራሽ አዳሽ። እሱ የመጣ ጊዜ እዚህ last time ለአድዋ የመጣ ጊዜ በጣም ነበር ያንን ዘፈን የሚሰማው። እና ምን ይላል መሰለ ሲቀልድ ራሱ ማለት እኔ ማስተዋልን እኮ እንደምወደው ሚስቱ ራሱ አትወደውም ይላል።
የቅርብም ጓደኛሞች ናቸው። አዎ። የሚገርም አሪፍ አልበም ነው። Actually የእኔ favorite አልበም አይደለም፣ ግን አሪፍ አልበም ነው።
Yeah፣ አሪፍ ስራ ነው። ያንተስ የዘፈን like this is my number one የምትለው?
እኔ እንግዲህ አሁን ያው የቴዲ አፍሮ መቼም አዳላ አብራችሁ ስለሰራችሁ ነው እንዴ እንዳይሉን እንጂ የቴዲ አፍሮ አቦጊዳ አልበም አንደኛ አልበሜ ነው ለኔ። እውነት ለመናገር በጣም ነው የምወደው። የቴዲ አፍሮ ሔዋን እንደዋዛ።
ከዛ ውስጥስ አንድ ዘፈን እስኪ። ሔዋን እንደዋዛ።
አዎ።
ትንሽ አታቀነቅንልንም?
ጉንፋን ይዞኛል እንደ አርቲስቶች no። አይ በጣም እኔ የቴዲን ሁሉንም አልበሞቹን ወደዋለሁ። አቦጊዳ ግን አንደኛ አልበሜ ነው። ቀረብ ካሉት ደግሞ የማን ነው እሱ ባለው ይታየው የእሱ አልበም በጣም ነበረ፣ በጣም ነው የወደድኩት።
የእሱ ባለው፣ እሱ አንድ አይነት batch ላይ ነበር በነገራችን ላይ ስንማር።
አሪፍ አልበም ነበረ። ከእሱ ጋር አብራችሁ ተምራችኋል?
አብረን አንድ class ውስጥ ባንሆን አንድ ትምህርት ቤት ላይ ነው የተማርነው።
That's crazy። ከዚህ በፊት ስታወራኝ ከእንትናም ጋር አብረህ ተምረሃል፣ ከዘቢባ ጋር።
ከዘቢባ ጋርም አንድ ስድስተኛ ክፍል አብረን ተምረን።
ምን ሆነህ ነው አንተ? እንዴት ከድምፃዊ ጋር ውለህ ትንሽ
አልተሞረድም እኮ፣ አለ እኮ ድምፅ፣ እኔ አልተጠቀምኩበትም እንጂ።
በቃ እኔ talent አብሮ በመዋል እንደማይጋባ ያወቅኩት ባንተ ነው። እምልህ በባለሙያ ተከበህ።
አሁን እውነትን ነው እኮ፣ አሁን ኳስ ተጫዋች ጓደኞች አሉ።
ኳስ አችልም።
ኳስ አልችልም።
ኮሜዲያን ጓደኛ አለ። ቀልድ ስትቀልድ አይቼ አላውቅም።
ግን እንትን ነው፣ እኔ እኮ አበሻ አስቃል፣ ፊቴ ራሱ ገዝቼ ያስቃለሁ።
አይደል? Yeah.
በነገራችን ላይ አብሮ ከመዋል ጋር ስናነሳ ብዙ ጊዜ አብረው የሚውሉ ጓደኞች በምንድን ነው የሚወቅሱ?
By the way, that's a good question። ለምን መሰለህ? በጣም ብዙ ጊዜ የሚከነክነኝ ጥያቄ ነው ይሄ። እኔ እንደምታውቀው እጫወታለሁ። በጎንኛ ስራዬ ደግሞ ኮሜዲያን ነኝ ሲከፈለኝ፣ የ art ሰው ነኝ።
የ art ሰው ነህ።
So ብዙ ሰዎች ግን በጣም ነው የሚፈሩኝ ለመቅረብ።
ለምንድን ነው?
አላቅም። ይኸውልህ አንድ ሰው ቢሆን የዛ ሰው ችግር ነው እላለሁ። አሁን ሁለት ሶስት አራት ሰው እየሆነብኝ ነው። ስለዚህ ራሴን ቆሜ መፈተሽ አለብኝ።
ኮስተር ትላለህ ይላሉ።
በቃ ምንም አትጋብዝም ነው conversation።
አሁን እንዴት መሰለ፣ አሁን እኔ የአንተ ኮስታራነት አይታየኝም። Even እኔ አሁን አንዳንዴ ይገርመኛል፣ ቁመትህም አይታየኝም። አብሬ ብዙ ቴዲ ረጅም ነው ሲሉኝ ማለት ነው።
አንዳንዴ
አንድ I think ብዙ ብዬ ከአንተ እኩል የሆንኩ ይመስለኛል። እስኪ ረጅም ነው እንዴ ምናምን ልል።
Actually እኔም ግን በነገራችን ላይ ይሄን ነገር ለብዙ ሰው ብዬዋለሁ። እኔ የአንተ አጭርነት ታውቆኝ አይታወቅም። ማለት አጭር ነህም ብዬ ራሱ አላምንም።
እያያችሁ እየሰደበኝ ነው።
No, እኔ ይኸውልህ አጭር ነህ ብዬ even like no, in general ወሬ አንተ like average ነህ ነው።
ነኝ እኮ ታዲያ። ሜትር ከ78 እኮ ነኝ።
78 ነህ?
አና ሜትር ከ78።
በ feet ነው በሴንቲሜትር? Wait፣ እና እኔም feel አድርጌው አላውቅም፣ ግን the moment like ወይ የሆነ picture ስንነሳ ምናምን ይሄ ማን ነው ምናምን ልል እችላለሁ። ገብቶሃል? So, yeah. እና እንደዛ ይሄ ነገር በጣም ሁሌ ያስገርመኛል። እና please እኔ በጣም chill ያረኩ ሰው ነኝ።
ኮስታራ አይደለሁም።
The only thing የምኮሳተረው ብድር ስትጠይቁኝ ነው። That's the only way ልኮሳተር የምችለው። ብድር ከሰው ጋር ያጣላል።
አሁን እኔ የምወቀስበት ነገር ያው ታውቀዋለህ።
ምንድን ነው? አዎ።
ዝም እስቲ ለአንተ ልትወስድ ገምት።
I think ቆይ ጠላ።
ትዬ ብስቴንማ እየተጎነጨ
እትዬ ብስቴን እየጠጣን ወይ ልገምት የምችለው ያንተን አንዳንድ ነገር የምትዘነጋው ነገር፣ የምትረሳው like የሆነ ነገር ሁለተኛ ደግሞ ስልክ አታነሳም።
በቃ number one ኡ
ስልክ አታነሳም definitely።
Number one ኡ ስልክ አለማንሳት ነው። ግን እኮ ብዙ ጊዜ ካየ ስልኬ silent ነው።
አይ ያው እኔ አደባባይ ላይ አላሰጣህም እንጂ እንዲህ አይተህ እንዲህ የምታስቀምጠውም ነገር አለ። ግን እኔ አሁን በባህሪዬ ሰው ስልክ አላነሳልኝም ብዬ የምናደድ ሰው አይደለሁም፣ በጣም ካልተደጋገመ።
እኔ ደግሞ አሁን ብዙ ጊዜ ስተኛ silent አደርገዋለሁ። ቀኑ ሙሉ ረሳዋለሁ፣ ላላረገውም እችላለሁ። መደወል ስፈልግ እገባለሁ። ግን ስልክ ያለማንሳት ችግር አለብኝ፣ አስተካክላለሁ።
Definitely.
አስተካክላለሁ።
ከብዙ ሰው ጋር ያጋጫል። በዛ ላይ አንተ ቀብድ የምትቀበለው ብዙ ነገር ስራ ቀብድ ተቀብለህ ስልክ ካላነሳ ያ ሰው ምን ሊያስብ እንደሚችል አስበው። So ስልክ አንሳ።
አስተካክላለሁ፣ አስተካክላለሁ።
እንትንስ like ጓደኞች ወዳጆች ምናምን ነግረውክ ሁሌ ከአይምሮ የማይጠፋ ነገር ስለ አንተም ሊሆን ይችላል፣ አጠቃላይ ስለ life ም ሊሆን ይችላል፣ ምክርም ሊሆን ይችላል፣ የ lifestyle ም ሊሆን ይችላል። ነግረውክ በቃ ሁሌ ከህይወት ጋር stuck ሆኖ የቀረ ነገር አለ?
I think አሁን ቅድም አንተ የገለጽከው ነገር፣ አሁን እኔ የመርሳት ነገር አለብኝ። የሆነ ነገር focus አላደርግም። Like የሆነ ነገር ዛሬ የማደርገው ነገር ኖሮ የራሱ ምናምን፣ አሁን ላይ ሲያሁን ብዙ ጊዜ ካየ አሁን ክስ እኔ double ነው የምከፍለው።
እንዴ!
እዚህ ሀገር።
መኪና ተቀጥቶ ማለት ነው የሚሰጧችሁ ስንት 27 ቀን?
14 ቀን ይሰጠዋል።
14 ቀን ይሰጠዋል። በ14 ቀን ማስታወሻ ይልኩለታል። ይረሳውና 28 ቀን ይመጣል። ብሩ እጥፍ ይሆናል። ከዛ court ሁሉ ሄደ የከፈልከው ቅጣት አለ።
አዎ፣ እንትና በቃ የሆነ focus አላረግም እና I think የብዙዎቻችሁ እንትን ይሄ ነው። የሆነ ነገርን like focus ላይ አድርጌ የሆነ ምንም ነገር እንትን አለ።
አልዛይመር አለብህ እንዴ?
I think አሁን አምኜ ልቀበል ነው እሱ።
አልዛይመር የመርሳት ችግር ምናምን።
እሱ ሳይሆን አይቀርም።
Yeah.
ልጅ እያለ ግን ምን እንደምትሆን ታውቀው ነበር?
ልክ ይኸው እንደ አብዛኛው average ህፃን ያው ዝም ብለህ የምትቀባጠረው ነገር የለም፣ ዶክተር ምናምን። ግን ኳስ ተጫዋች የመሆን ነበር ፍላጎቴ። Like ዝም ብሎ random thought የሚመጣልኝ ኳስ ተጫዋች የመሆን ህልም ነው የነበረኝ።
ኳስ ተጫዋች።
አዎ። እና እንጫወት ነበር ሰፈር ውስጥ፣ ክለብ እንሞክር ነበር ምናምን፣ ግን በቃ አልተሳካልኝም። ግን ጎበዝ ጎበዝ ጥሩ የምባል ኳስ ተጫዋች ነበር።
ደግሞ እናንተ ሰፈር እኮ ብዙ ሜዳ አለ።
ሜዳ አለ፣ ኳስ ተጫዋችም ብዙ ወጥቶበታል። እነ ቴዳን የመሰሉ፣ ለብሔራዊ ቡድን የተጫወተችው ቴዳ አሁን እዚህ ለንደን ነው የምትኖረው፣ እናቀርባታለን እዚህ።
ይመጣል። ስለ ኳስ እዚች ሰዓት ወንበር ላይ ይቀመጣል።
ይቀመጣል። ቴዳ ሰምተሃል። ሌላ አሌክስ የሚባል ልጅ አለ ለኒያላ የሚጫወት፣ ጆሲ የሚባል አሁን መጨረሻ ላይ ለቡና የፈረመ ልጅ አለ። ብሔራዊ ቡድንም under 20 ተጫውቷል እና አሪፍ አሪፍ ኳስ ተጫዋቾች ወጥተዋል።
ኳስ ተጫዋች።
ኳስ ተጫዋች ብቻ ሳይሆን by the way ከኛ አካባቢ የ art ስንቱ ወጥቶበታል።
የ art ባለሙያም ብዙ ብዙ የ art ግን ባለሙያ ግን ሲባል ለአንተ ግን ያው ቅድም favorite actor እንትና ነው ነግረኛል፣ አለማየሁ። Normally ግን አሁን ይሄ ከጸሐፊ ደግሞ ከማንን ትላለህ?
Like የመጽሐፍ ላይ?
አዎ፣ መጽሐፍ ላይ።
ትንሽ አሁን ወደ መጨረሻ አካባቢ ትንሽ አወዛገበኝ እንጂ አለማየሁ ገላጋይ አሪፍ ነው።
የሆነ ስም ብጠራ ኖሮ ማለት ነው በቃ racist ነህ ልልህ ነበር። በሰፈር ነው የምታደንቀው ልል ነበር።
አይ፣ እኔ በነገራችን ላይ like እኔ በሰፈር ምናምን ሳይሆን የጽሁፎቹ fan አይደለሁም። ልጅነት የሚለው መጽሐፍ አሪፍ ነው። ከዛ ውጭ ያለው ግን ብዙም አይደለሁም። ባይሆን ሲያወራ እንትን ሬዲዮ ላይ ምናምን አሪፍ ነው። ከዛ ውጭ አለማየሁ ገላጋይ ይመቸኛል። ስብሐት ገብረ እግዚአብሔርንም እወደዋለሁ። አረ ኢትዮጵያ ውስጥ እኮ በዓሉ ግርማ
ብዙ አሉ። ያው more እኔም አለማየሁ ገላጋይ።
ያንተ ማን ነው? አለማየሁ ገላጋይ።
አለማየሁ ገላጋይ። Even interview ዎቹ ከመዓዛ ብሩ ጋር ያደረጋቸው አሁን ረጃጅም interview ዎች አሉ። እነሱ አሁን ቁጭ ብዬ መስማት ምናምን እንዴት ደስ እንደሚለኝና ካላት ነገር አሁን አለማየሁ ገላጋይ ከእሷ ጋር ካለው interview ላይ የማይረሳኝ አንዴ አለ፣ 4 ኪሎ አካባቢ 4 ኪሎ የነበረ የሆነ የጠጅ ቤትን vibe እየገለጸላት ነው እና በቃ ይስልላታል አልኩ፣ ጠጅ ቤቱ እንደዚህ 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 ብሎ፣ እና የሆነ ደግሞ ገብተን ቀይ ወጥ ምሳ ሰዓት የምንበላበት ቤት ነበር አላት።
በጣም ደስ ይላል።
እና ያንን ቀይ ወጥ እየበላን እንወጣና በር ላይ ባለው መጋረጃ ነው እጃችንን እየጠረግን የምንወጣው አለ። እና በጣም ብዙ ሰው እጁን እየጠረገ ከመግባቱ አንጻር ያ መጋረጃ ላይ በፊት እየገለጥን የምንገባው የነበረው መጋረጃ እያንኳኳን መግባት ተጀመረ።
ደርቆ ደርቆ።
ደርቆ በሩ አለና ወዞቹ ጨዋታው ምናምን ይሄ ነገሩ በጣም ደስ ይላል።
በጣም ይችላል።
አለማየሁ ገላጋይ።
እኔ ደግሞ አንድ ማረሳው I think ምን ሚዲያ ላይ ነው ሲያወራ የሰማሁት፣ በሀብታምና በድሃ መካከል ያለው bridge በቃኝ የምትለዋ ቃል ነች ያለ።
እና በጣም deep የሆነ philosophy ነው። ድሃውም ሲያብራራው ነበር። ድሃውም ሀብታሙም ያለው ነገር በቃ የሚል፣ ድሃውም ደግሞ like ፍላጎቶቹን በቃ በገደብ ቢያበጅላቸው በቃ እንትን Balance አድርጎ መኖር ይችላሉ።
መመጣጠን ይችላል።
እና በቃኝ የምትለዋ ቃል በጣም huge ነች በሁለቱም የ life style መካከል። እና በጣም ጨዋታ አዋቂ ነው። በጣም ጽሁፎቹ ከባድ ናቸው።
ለዚህ ነው አሁን ብዙ ጊዜ የሚያግባባ ነገር አለን እኔና ቴዳ የምንላችሁ።
አየህ።
ከ art ውጪ አንዳንድ እይታችንም አንድ አይነት ነው።
ተመሳሳይ አርቲስት ነው favorite አርቲስታችን ሙዚቃ።
አጥንተን ደግሞ አይደለም እንዳይመስላችሁ፣ እውነታውን ነው።
ተመሳሳይ ደራሲ ነው የምንወደው። ምን football team ነው የምትደግፈው?
አሁን እንጥራው፣ ተቃጥነንበታል። ማንቸስተር።
ማንቸስተር ነህ?
ታዲያ።
ይገርማል። እኔ ማንቸስተር ነኝ።
ማንቸስተር ሲባል ግን ስለ ኳስ ግን እዚህ ሀገር ግን ታውቃለህ፣ ከሀገር ቤት ልክ መጥተህ የመጀመሪያ ጊዜ land ካረክ በኋላ ብዙ ሰው የሚጠይቅ ኳስ ነው፣ እንዴት አየህ ምናምን። እውነታው ግን እዚህ ሀገር ያለው ሰው ኳስ ያያል? አያይም።
ማን እምልህ like የሚያዩ ሰዎች አሉ፣ ሁሉንም አንልም።
ውስን ናቸው። Majority ው person ወደ ሩጫ አያይም።
ግን አብዛኛው ሰው ኳስ አያይም። ለምን ብለው ከጠየቁ አንድ ውድ ነው፣ ውድ ነው። ሁለት ደግሞ ስራ ነው።
ስራ ነው። ስራ ነው።
Time ኣችን በጣም busy ነን እና life ኡ ስለሚያሯሩጥ።
ከኳስ ጋር ግን የደረሰ ነገር ልክ የምታስታውሰው ነገር አገር ቤትም ወይ እዚህ ምን አለ?
በኳስ ላይ የሆነ አንድ funny የገጠመኝ ነገር፣ ያው ሰፈር ውስጥ ሁሌ ኳስ እንጫወታለን እና ይሄ አሁን የማወራው ልጅ እንግዲህ ታሪኩን ሲሰማ ራሱን ያስታውሳል። እና ሁሌ ስንጫወት ቁምጣ ምናምን አድርገህ ማሊያ አድርገህ ነው የምትሄደዋ። እሱ ሁሌ ልጁ ሸሚዝ አድርጎ ነው የሚመጣው ከላይ።
ባንክ ቤት ነው እንደሚሄደው?
እኔ ምን አውቃለሁ። እና በቃ ሁሌ ሸሚዝ አድርጎ ነው የሚመጣው። እና አንድ ጓደኛችን አየውና አንተ በማሊያ ኳስ አችልም እንዴ አለ። እና እቺ ነገር ሁሌ በጣም ትዝ ትለኛለች።
ግን የሆነ ጊዜ ላይ ኳስ ስታይ even ማዕቀብ ተጥሎብህ ነበር እዛ ኳስ የሚታይበት ቤት ይባላል።
አዎ።
ምን አድርገህ ነው?
በጣም እብድ ደጋፊ ነበርኩ የማንቸስተር። እና አንድ DStv ምናምን አይደል ገብተህ የምታየው ኳስ፣ እያየን አስታውሰ 2008 ባርሴሎና ከማንቸስተር እና እየተጫወቱ I think ሩብ ፍጻሜውን ግማሽ ፍጻሜ አላውቅም፣ ብቻ ወሳኝ ጨዋታ ነው። እና 88 ደቂቃ ላይ ምናምን ስኮልስ እንደዚህ ከዛ ተሻምቶ እንደዚህ የሚገርም ጎል ነው ያገባው። እና እየተጨፈረ ማለት ነው። እኔ እንትኑን ይዤ እነቀንቅልሃለሁ የዲኤስቲቪ ቤቱን ጣራ። ለካ ኬብል አለ ኤሌክትሪክ፣ በጥሼዋለሁ። ጸጥ ነው ያለው።
ኳሱ ቆመ።
ኳሱ ቆመ። ኤሌክትሪኩን በጠስኩት ማለት ነው። እንዴት እንዳልያዘኝ ራሱ አላውቅም። ሁሉ ነገር ተቋረጠ። ግን በሚገርም ሁኔታ እኔ እንደበጠስኩት የሚያውቅ የለም።
ማንም።
በቃ መብራት ተቋረጠ። ሁሉም እየጨፈረ ነዋ። በምን ታውቀዋለህ?
ራስን አሳልፈህ ሰጥተሃል። እንግዲህ ከዚህ በኋላ
ሰውየው እንግዲህ ቤተሰብ ጋር እንዳይሄድ እንጂ የዲኤስቲቪ ቤቱ ባለቤት።
ከፈሉኝ።
ታዘዝ።
ኳስ ሲባል እኔ የማስታውሰው የሚገርም፣ እኔም እንዳንተ የማንቸስተር ደጋፊ ነኝ የነበርኩትና ሀገር ቤትም እያለሁ ማታ ካየ 4 ሰዓት ከ45፣ አንዳንዴ ደግሞ 5 ሰዓት ከ45 ኳስ አለ ቻምፒዮንስ ሊግ ምናምን ሲሆንና ኳስ የ5 ሰዓት ከ45 ሆኖ ምናምን ልናይ ላይ እቤት ገብቼ ተኝቼ እና ብዙ ጊዜ ካየ እናቶቻችን ይሄ ማታ ስትወጣ ደስ አይላቸውም እና ብዙ ጊዜ mother ደስ አይላትም እንደዚህ ኳስ ልወጣ ስል ምናምን። እና በቃ ነግሬያቸው ምናምን ወጣውልን። ልክ ስወጣ ሰፈራችን ደግሞ ትንሽ እንዲህ መተጣጠፍ ነገር አላት እና ታጥፌ ትንሽ ጉራንጉር ነው። ልክ ወጣ ስል የሚገርም ጫማ ጥፊ ሲያርፍብኝ ነው የማስበው። ከዛ አልኩ በቃ እንዲህ ተኝቼ ዧ ብዬ ተኝቼ ገለጠኝ። ደግሞ scarf አድርጌልሃለሁ እኮ የማንቸስተር። ገለጥ አረገኝና የሆነ የሚፈልጉት ሰው ነበር። አንተ አይደለም እንዴ ምናምን ብሎ ማለት ነው ሲዘጋኝ አልኩ በቃ ብድግ ብዬ በንዴት ነው አልኩ ይሄ አብጬልሃለሁ ምናምን በንዴት በሬን ከፍቼ።
ፌዴራሎች ናቸው።
ፌዴራል ፖሊስ እኮ ነው።
That's great.
እነሱ ሰው እየፈለጉ ነው የነበረው። ልክ ስወጣ እኔ ነኝ የመሰልኳቸው፣ አነጠፉኝ። ከዛ እንደዛው እንደነበረች ኳሷንም አላየኩም።
ተከናንበህ?
ተከናንቤ ቤት ገብቼ ከዛ mother እንዴ ምን ነው ኳሱ ቀረ እንዴ? የለም ዛሬ።
Yeah፣ በጣም ብዙ ስቴዲየም ዙሪያም ብዙ ነገር ከፖሊስ ጋርማ በጣም ብዙ ነገር ገጥሞኛል። እኔ ስቴዲየም ዙሪያም።
ግን እኮ ኢትዮጵያኖች እኮ ኳስ እኮ በጣም እብድ ነን እኮ ስንደግፍ።
በጣም።
አሁን እንደውም እያየሁ ያሉት ቲክቶክ ላይ ምናምን ይጨፈራሉ ለኳ አርሰናል አሸንፎ።
ክለብ አለ like የማንቸስተር ደጋፊዎች ክለብ የሚል።
አሁን እንደዚህ አይነት vibe መጥቷል። አሁን ሄደህ ኳስ የምታይበት ምናምን አሪፍ አሪፍ ቤቶች መጡ።
መዋጮ ትከፍላለህ፣ አንድ አይነት ማሊያ ይገዛልሃል ምናምን።
ለሀገር ውስጥ ክለብ እንዲህ ቢዞር ጥሩ ነበር።
አንዱ አላየውም እንደ እንትን ነጻነት ላይ፣ ጩጬ እኮ ነው፣ ህፃን ልጅ ነው። ነጻነት ላይ ቀርቦ ምንድን ነው የምትወደው ይለዋል። ኳስ እወዳለሁ ምናምን አለው። Okay፣ የማን ደጋፊ ነህ አለው። የማንቸስተር አለው። Okay፣ የሀገር ውስጥ የሀገሮች ውስጥ አይችሉም አላለው national TV ላይ። በዛ ላይ ድብድብ አለ አለ። እውነት ነው፣ ዳኛ ምናምን እየተፈነከተ።
ዳኛ
ያ ግን አለን የሚገርም passion አለን ለኳስ።
ለኳስ የሚገርም even እኮ የሚገራርም ታዳጊም አለ። In future አንድ ቀን የዓለም ዋንጫ እንበላለን፣ አይቀርም።
ግድ ነው። በአሸናፊ ግርማ ጊዜ ያለበላን አሁን ባለው እንበላለን።
ማን ነው? አልደረስኩበትም።
አሸናፊ ግርማን ኳስ እንደማታውቅ አሁን አወቅኩ።
አዎ። አይደለም፣ አልደረስኩበትማ እኔ።
ዮርዳኖስ አባይንስ?
እኔ አልደረስኩበት።
ስንታየው ቆጬንስ?
አልደረስኩም።
ስንታየው ቆጬ እዚህ ለንደን ነው by the way።
ባየው።
አገናኛለሁ። Okay፣ ለማንኛውም ብዙ ነገር አወራን። Game እንጫወት። አሁን የሆነ game አለ፣ challenge ነገር ነው።
እሺ።
እሱን አመጣለሁ፣ game ኡን እንጫወታለን። ምን ትላለህ?
ይቻላል። ወደፊት።
እ?
ወደፊት።
ዝግጁ ነህ ለ challenge?
ወደፊት።
Let's go።
የአገር ሰው በፍቅር በጤና የአክብሮት ኖር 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 በእግዜር።
በቅሎ ደንባራ በደንባራ በቅሎ።
በደንባራ በቅሎ።
በደንባራ በቅሎ፣ በደንባራ በቅሎ። ተረትና ምሳሌ እንደዚህ ይከብዳል። በደንባራ በቅሎ እርሻ አይጀመርም ነው።
በደንባራ በቅሎ እርሻ አይጀመርም።
ነው። በደንባራ በቅሎ።
ተመልካቾቻችን እያገዛችሁት ከስር።
አግዘኝ እስቲ አንተም።
እንዴ?
ምን ችግር አለ?
እዛው ገብተህ ተደናበርበት እንጂ።
በደንባራ በቅሎ። አማርኛ ጎበዝ ተማሪ ነበርኩኝ።
አማርኛ።
My favorite subject እደፍነው ነበር።
ግስ ሰዋሰዋዊ
ግን እንትን አያስተምሩም። ተረትና ምሳሌ ምናምን የለውም ነበር በኛ ጊዜ።
አይ የያኔው አሁን እኮ ይሄኛው እኮ የዚህ ዘመን አይደለም። አንተ የዚህ ዘመኑ ነው የምታውቀው። የነ ቻርሊ ቻፕሊን ምናምን።
አንቺ ጠጠር አረግሽው ትንሽ ጥያቄውን። በደንባራ በቅሎ፣ ይሄን ላስብበት ወይ ቀይሪልኛ። ከበደኝ።
መለስ።
ከበደኝ። በደንባራ በቅሎ። እሺ፣ አዎ፣ ሌላ አድርጊና እንመለስ።
ሁለተኛውን።
አዎ።
እሺ፣ ቻለው እንግዲህ አንዱ ሳመልስ።
እ?
እኛ በሀገራችን
እኛ በሀገራችን dash። እኛ በሀገራችን እኛ በሀገራችን ፍቅር ነው ምግባችን። በፍቅር ነው ያደግነው ብዬ ነው።
እኛ በሀገራችን ፍቅር።
እኛ በሀገር ተቀራረብ እየቀረብኩ ነው። እኛ በሀገራችን
የሆነ ዘፈን አለ። በሀገራችን ዘፈኑን አስታውሰኝ።
ይሄማ ቀላላ እንዴ! እኛ በሀገራችን ቁርጥ ነው ምግባችን።
የትኛው ሀገር ነው ያለው?
ራኩኝ ቀረብኩ። Concept ኡን ያላገኘሁት።
አግኝቶታል።
አረ አይገርምም?
Exactly point ኡን ነው ማግኘት ያቃተ።
እኔ ደግሞ ቀርበሃል ስባል የምርቀው ነገር አለ። አሁን አይምሮዬ ራቀ። ቀርበሃል ስባል።
ሰፈር ራሱ ሲነግሩ እንደዛ።
ለምሳሌ እዚህ ሀገር የሚበላው ምግብ አለ። በሀገርህ ምንም በልቼ አድራለሁ ምናምን ትላለህ። ከዛ አይነት ሀሳብ ጋር አድርገው።
ቆሎም ቦልቼ
እንግሊዝ ላይ
Fish and chips
ከምትበላ አገር ላይ ምን ብትበላ ነው ልክ
Okay።
ሀሳቡ እንደዛ አይነት ነገር ነው።
ሀሳቡን እንደውም ገለጸችልን፣ brief አደረገች።
አይገርምም? ገለጥሽልኝ፣ ግን ሲያብራሩልኝ ግራ የሚገባኝ ነገር አለ። እኛ በሀገራችን አይገርምም?
ወፍ የለም።
ወፍ
ወፍ የለም።
እኛ በሀገራችን ዳቦ ፍሪዳችን።
እኛ በሀገራችን
ዳቦ ፍርንዲያችን።
ፍሪዳ ያው
ዳቦ ፍሪዳችን።
ዳቦም ስጋ ነው ነው። እኛ በሀገራችን ዳቦ ፍሪዳችን። ፍሪንዳ የሚለውን ቃል ላመጣው አልችልም።
ፍሪዳን አያመጣውም።
ፍሪዳ። ፍሪንዳ አልኩኝ። ፍሪዳ ላስበው አልችልም። ከባድ ቃል ነው።
Never አያመጣውም።
ግን amazing የሆነች አባባል ነች። እኛም በሀገራችን ዳቦ ፍሪንዳ።
እናቶች እኮ የሚሏት እኮ ምሳሌ አነጋገር እኮ ብዙ ነው። አሁን እኔ mother ስትል የማረሰው የሆነ አንዳንዴ ተቆን የሆነ ነገር ጸጉርና በጥረ ምናምን ቂጥ የለውም እንበርጥጣለች ደበበች አለሙ ትለኛለች።
Okay፣ በነገራችን ላይ አሪፍ ሀሳብ ነው ያመጣው። እንትን እንዲህ እናቶች አባቶች የሆነ unique ነገር የሚሉት ነገር አለ። Yeah፣ ሁሌ የሆነ ንግግር መሀል ምናምን የሆነ ጣል የሚያደርጉት ነገር አለ።
ጣል።
ከየት እንደሚያመጡት አላውቅም።
ምሳሌያዊ አነጋገር even አሁን father የሆነ ነገር ሳጠፋ ምናምን ዝም ነው የሚለው፣ አይናገርም ምናምን እና አፈር ድሜ ነው ማበላ ምናምን። ይሄ አሁን ከፍ ብዬ ድሜ ግን ምንድን ነው? አፈሩን አወቅኩት። ድሜው ድሜው ምንድን
ምንድን ነው? እኔ ደግሞ አሁን እንግዲህ mother እያየችው ከሆነ እቤት ስገባ ብዙ ጊዜ ማለት ነው እንዲህ እግሬን ሶፋ ላይ ሰቅዬ መቀመጥ እወዳለሁ። እና ስማ አንተ ይሄን መጅግርን፣ ይህን መጅግርን አታወርድም ትለኝ ነበረ። እና ማለት ነው በጣም ነበር annoying የምሆነው ማለት ነው። ግን አሁን ላይ ሳስበው በጣም ነው የሚያዝናናኝ። ትልቅ ማለት ነው።
I think መጅ ሊሆን የሚችል የሆነ ስፍራ፣ ሀገር የሚያክል።
ይህን መጅግርህን ትል ነበር። በጣም ነበር የምታዝናና። አረ ሌሎች የምትላቸው አሉ ረስቸው እንጂ የሆነ ነገር ስታወራም ምናምን በቃ ታዝናና ነው። በነገራችን ላይ የኩመካው ነገር ከእሷም ይመጣል። ኮማኪ ነች።
አይ የእነሱ እኮ ደግሞ እኮ real ነው።
በጣም።
እና የሆነ ደግሞ አሁን father ደግሞ አንዳንዴ ተዩ ፊኛህን ነው ማፈነዳ ምናምን እና የትኛው
በጣም በቃ expression ኣቸው በጣም ነው የሚመቸው። እሺ የሁለተኛውን
በደንባራ በቅሎ ውስጥ ይህን እንኳን አሁን ከሰጠች clue ተነሳና መልስ።
እሺ።
የሚደነብር በቅሎ ለምሳሌ ፈርቶ የፈረጠጠ ምናምን ሰው ላይ ሌላ ተጨማሪ የሚያስፈረጥጥ ነገር ምናምን ነገር።
እንዴት ስታብራሪው እንደውም የበለጠ complicate አረግሽው።
አይደለም። አሁን ለምሳሌ የሆነ ውሻ እንዲደነግጥ ደንግጦ ምናምን ሲሮጥ የበለጠ እንዲደነግጥ የሚያደርገው ነገር ደግሞ ብታረግበት።
አገኘሁት። I think so ይመስለኛል።
እስቲ መልስ።
መልሱን ሳልመልስ ሸዋረኳ።
እሺ።
በደንባራ በቅሎ ቃጭል ተንጠልጥሎ።
እ?
ቃጭል ተንጠልጥሎ።
ትንሽ ብቻ የመጨረሻ ተንጠልጥሎ ተንጠልጥሎ ብቻ እንበላት።
ቃጭል ተጨምሮ።
አገኘው።
እንትኗ expression ኗ አረዳኝ። ለምን ደንባራም ነው ደግሞ ቃጭል ይደረግባቸው የለ።
Okay፣ በደንባራ በቅሎ ቃጭል ተጨምሮ።
ቃጭል ተጨምሮበት የበለጠ ምን ያህል ሊደረንብር እንደሚችል አስበው።
ግን ድሮ ግን ታስታውሳለህ፣ አህዮች ላይ እኮ ይደረግ ነበር። አህዮች ላይ እንትን ደውል እና ሲሄዱ ክሊው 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 ቃጭል
ቃጭል እሱ እንትን ነው አብረውም እንዲቆዩ ምናምን እንትን እንዲሆናቸው። So I win ማለት ነው challenge ኡን እኔ።
Challenge ኡን አሸንፋል ማለት ነው።
Amazing። ቅድም ስለ እናቶች ምናምን አንስተናል እና አብሮ ተያይዞ ስለነበረን የ high school lifestyle ምናምን በተወሰነ መልኩ እንትንም በለውና እንዴት ነው የ elementary እና የ high school general ትዝታክ?
Elementary፣ high school I think እኔ ጎበዝ ተማሪ ነበርኩ። Normally በትምህርት like በቃ የሚያልፍልኝ አይነት person ነበርኩኝ። የሚያልፍልኝ ስል ቸክዬ የምባል አይነት ተማሪ ነው የነበርኩ። አንደኛ የተማርኩበትም ትምህርት ቤት ያ ይናገራል። ታውቀዋል፣ ሊሴ ገብረ ማርያም።
ሊሴን የተማርከው?
ሊሴ ገብረ ማርያም ጥቁር አንበሳ ጋር ከእሱ ጋር ታክሲ ይዘህ
ከሊሴ
ከእሱ ጋር ታክሲ ትይዝና ሜክሲኮ ወርደህ
ወደ ህዝብ ትምህርት
ወደ ህዝብ
የት ትገባለህ?
አይ ትምህርት በጣም የማይወድ ሰው ነኝ። እውነት ትምህርት አልወድም።
አረ?
I think ከሰባት ከስምንት በኋላ ትንሽ focus ሰጥቼ ተምሬያለሁ። እስከዛ ድረስ ግን ትምህርት ቤት የሚሄደው ራሱ ያው ተማሪ ስለሚሄድ ነው፣ ያው family ስለሚልክ እንጂ እኔ ትምህርት normally አልወድም። ግን ጥሎብኝ ኳስ መራገጥ አልችልም። ግን ኳስ እንዳየኸኝ ሜዳው ጋር እኮ እውላለሁ። ከምን ጋር ግን እንደሆነ ውሌ
በቃ እንትን አልተሰጠም። ለዛ ነው።
ከምን ጋር እንደሆነ ውሌ ግን አላውቅም። እና even እንደውም ትምህርት ቤት ካየ አሁን ስድስት ሰባተኛ ክፍል ምናምን ኬሚስትሪ፣ ፊዚክስ ምናምን ምናምን እና አንዳንድ ተማሪ ካየው በቃ ከአስተማሪው እኩል ኬሚስትሪ የሚያበለብል ሰው አለ። ፊዚክስ፣ maths ምናምን።
ምንድን ነው እነሱ የገባቸው እኛ ያልገባን?
እኔ አውቀው ነው የሚመስለኝ። የሆነ በቃ የሆነማ የሆነ ቦታ ዛሬ የሚያስተምረውን ነግሮት አያውቁም።
አያውቁም ብለህ። Yeah, I think physics, maths ምናምን የሚባለው የብዙ ሰው ችግር ይመስለኛል። አብዛኛው ማለት medium ላይ ያለው ተማሪ የሚጠላው ነገር maths፣ physics ምናምን ነው።
ቁጥር ያለው ነገር አዎ።
ያስጨንቃል።
ቁጥር ያለው history ው ይሻላል። History እሱ ያው ቀጥታ ንባብ ስለሆነ፣ ሽምደዳ ስለሆነ ችግር የለም። ቁጥር ግን ግራ ያጋባል።
ደረጃ ውስጥ ምናምን ትገባ ነበር?
እወጣ ነበር ደረጃ።
ደረጃ የትምህርት
ደረጃ የትምህርት ቤታችን።
I think እኔ እንኳን እውነት ለመናገር ተፈጥሯዊ እንትንነቴ ስጦታዬ ጥሩ ነው።
ትቀበላለህ።
በደንብ። ችግሩ ምን መሰለህ፣ እኔ ጊዜ መስጠት አልችልም። በቃ ቁጭ ብዬ መማር በስርዓት
ጊዜን ምን ላይ ነው የምታጠፈው በዛ ሰዓት?
እንትን ነው፣ ብዙ distract የሚያደርጉ ነገሮች ይኖራሉ በዛ ኤጅ፣ ገብተዋል። ጓደኛ ይኖራል። ጓደኛ የሆነ ቦታ እንሂድ ይላል። ኳስ ትጫወታለህ፣ ሲኒማ ትሄዳለህ።
ትምህርት ቤት ውስጥ የማረሳው moment ምን አለ? ከአስተማሪና ከተማሪ ጋር ምናምን የገጠመ?
I think high school ላይ አልሆነ story share ማድረግ ራሱ በጣም funny ነው። ያው ገብቷል። አንደኛውን ትምህርት እንዳንወድ፣ አሁን አንተ ትምህርት አልወድም ምናምን እንደዚህ እንድትማረር ያደረገ እኮ አሰጣጡ እኮ ነው።
አሰጣጡም ዱላ፣ እኔ በጣም ነበር የምመታው፣ ግን በጥባጭ ነኝ።
እሱን ነው
እኔ እኮ በባህሪ ነው። ትምህርት ቤት ውስጥ አለ የተባልኩኝ በጥባጭ ነኝ። አንደኛ እንደምታይ ነኝ፣ ቁመቴን size ኤ በደንብ ነው የምለየው።
ተንኮለኛ ነው የምትመስላቸው።
ነኝም ነው ተንኮለኛም ነኝ።
ነህም ደግሞ ነህ፣ ክርቢትም።
እና ትምህርት ቤት ውስጥ አስተማሪ ምንም እኔን ለመለየት አይከብደውም። እና Even ትምህርት ላይ class ውስጥ አሁን ተማሪ በሌለ አስተማሪ በሌለበት ይበጠበጣላ።
ያን ተንኮለኛውን ልጅ ጥሩ
ልክ አስተማሪ ሲመጣ የሆነ አንተና አንተና ብሎ የሚያስወጣው ተማሪ የለም። ሶስተኛው ወይ አንደኛው እኔ ነኝ የምወጣው። በቃ የሚያስወጣኝ ምን ሳልበጠበጥ ራሱ የሆነ ነገር ይጣራል መሰለኝ። እና I think ወላጅ በአመት ሶስቴ አራቴ አልወስድም።
ኧረ።
Mother ን ሁሉም ነው የሚያውቃት፣ ሁሉም ነው የሚያውቃት። መጡ ደግሞ mother ምን ላድርግ?
እና ቤትስ ጋር ታዚያ ቤተሰብ ሰላም ነው ወይስ ምንም እርምጃ ይወሰድብህ ነበር?
ኧረ እሱማ አለ፣ ቅጣትማ አለ፣ ትቀጣለህ። ግን ያው አይ አልሰማ አልኳ እኔ።
አይገባም፣ ዘልቆ አይገባም።
ቢያስሱኝ ቢያስሱኝ አልሰማ።
I think እኔ ግን ወላጅ ምናምን ይዤ ሄጄ እንደማላውቅ ታውቃለህ?
ወላጅ ተብለህ አታውቅም?
ወላጅ I think ተብዬ አላውቅም። የሆነ ነገር ሳላጠፋ ቀርቼ ሳይሆን ወላጅ ተብዬ አላውቅም። ወላጅ ትምህርት ቤት ይዤ አላውቅም። ረባሽ ተማሪ አይደለሁም። በጣም አንገት ደፊ ተማሪ ነኝ።
አንገት ደፊ፣ አገር አጥፊ።
አዎ፣ አገርም ነው ላይ ግን እንትን ነው በቃ በጣም decent ነኝ። እውነት እኔ በነገራችን ላይ cool ነኝ። በቃ ዝም አይመቸኝም እንደዚህ።
ከኋላ ነው ምናምን የምትቀመጠው።
ከኋላ ነው የምቀመጠው። Class ላይ ብቻ attend በማድረግ ራሱ የማገኘው ነገር አለ። ግን ስለማላነብ ስለማላጠና ምናምን result ኤ ጥሩ አይደለም። Like አሁን እንደ ሌሎቹ ምናምን ዩኒቨርሲቲ ምናምን የሚያስገባ ውጤት አልመጣልኝም። ገብቶሃል? ግን focus አድርጌ ብማር ግን አውቀዋለሁ አቅም እንዳለኝ።
አለ የሆነ
ግን ይኸውልህ እንዳልከው ደግሞ same thing ትምህርቱን እንድጠላው ደግሞ አሁን ባለኝ ተሰጥኦ ላይ የሚያግዘኝ አስተማሪ ቢኖር ምናምን ነው አለ አይደለ? አሰጣጡን ቀየር ቢያደርጉት።
የግል ትምህርት ቤት ተምረህ።
የግል አሁን ሊሴ ገብረ ማርያም ጀምረህ ገብተዋል። እንዳንተ አንተ የግልም ተምረን ያልገባ እና አንዱ አጋጣሚ ለምሳሌ high school እየተማርን ከአንድ አስተማሪ ጋር እንደዚህ በጣም ጸበኛ አስተማሪ ነበር። እንደዚህ በካራቴ ምናምን የሚማታ እያወጣ አስተማሪ ማለት ነው።
Training ነው የሚያደርግባቸው።
አዎ፣ ወጣት ነው ምናምን በቃ ይገባል፣ ይበጠብ እንደዚህ ያስተምራል ምናምን፣ የሆነ ነገር ካየብህ ምናምን ይጣላል። እና በቃ የሆነ ሰዓት እኔና ጓደኛዬ በጣም ሲመረን በቃ የሆነ እንትን አለም ማለት ነው። አረ ምናምን አንሰማም ከዚህ በኋላ ምናምን ስንለው ዝም አለን። ይሄ ነገር የተለመደ አይደለም፣ እንዴት ዝም አለን ምናምን ብለን ልክ class ኡ ካለቀ በኋላ ስንወጣ ልጁ ለካ የዛ ሰፈር በጸብ ምናምን የታወቀ ነው። የዛ ሰፈር ልጅ ነው። የትምህርት ቤቱ ያለበት ሰፈር ልጅ።
የትምህርት ቤቱ አካባቢ ማለት ነው።
አዎ። እስር ቤት ምናምን ነበር። እዛው እስር ቤት ውስጥ ነው እንደውም አሉ
ዲግሪውን በርቀት ጨርሶ
የትምህርቱን ዲግሪ ያገኘው። እና ስወጣ አለ ከ friend ኦቹ ጋር ምናምን ተሰብስቦ hoodie አድርጎ ምናምን በቃ የ group ጸብ ድንጋይ ይዞ ምናምን።
በጌታ ስም።
ልክ እንዲህ በሩ ጋር ስንደርስ አየ ነው ማለት ነው። እንደዚህ ቆሞ እሱ ነው እሱ አይደለም። Friend ኤ በዚህ ጋር እኔ በዚህ ጋር በቃ የሰው አጥር ገብተን ምናምን እንደዚህ አይነት አስተማሪዎች አሉ።
ነዷችኋ።
ገባ?
በዛው ልክ ደግሞ አሁን የተሰጡ አስተማሪዎችም አሉ። በዛው ልክ አሁን በመንግስት ትምህርት ቤት ላይ ሆነው ያላቸውን እውቀት፣ even እኔ ደብተር የሚገዛ ምናምን አስተማሪ አስታውስ ነበር። አንደኛ አማርኛ አስተማሪ ነበረን እና የሚገርም class ውስጥ like ደብተር ምናምን ለሚያልቅበት ተማሪ ምናምን ራሱ ደብተር ይዞ ይመጣል ምናምን አለ። Like እንዲህ አይነትም አስተማሪ አለ። ያው ዱላም ደግሞ እየቀመስን አለ።
ኢትዮጵያ ውስጥ ይኸውልህ sacrifice እየከፈሉ ከሚሰሩ ሙያዎች ውስጥ አንዱ መምህርነት ነው።
እሱ 100% yeah።
በጣም አሁን የዶክተሮቹንም አይታል። መምህር ግን ማለት ነው በጣም በሚያሳዝን ሁኔታ በቃ ክፍያቸው በጣም ዝቅተኛ ነው።
የሚገርም እኮ ዶክተሩንም ፓይለቱንም ሁሉንም የሚያፈራው መምህር ነው እኮ።
የሚያወጣው መምህሩ ነው። እና በጣም እንደውም እንደ ጨዋታ ማለት ነው በደርግ ጊዜ አስተማሪዎቹ የሚያስተምሩትን ትምህርት practically ማሳየት ከፈለጉ እቃውን ራሳቸው ነው እንዲገዙ የሚገደዱት አሉ።
ራሳቸው።
አሁን ለምሳሌ ኬሚስትሪ አስተማሪ ከሆነ ቁሳቁሱን ራሱ ከደሞዙ ላይ ነው የሚገዛው። እና የሆኑ መምህር ሂሳብ አስተማሪ ናቸው። ሂሳብ ይሁን አማርኛ ብቻ የሆነ የብር ኖት፣ የኢትዮጵያን የብር ኖቶች የሚያሳዩበት time ነው እና practically ላይ ከ wallet ኣቸው አውጥተው ልጆች ይሄ 1 ብር ነው ብለው ከራሳቸው wallet እያሉ እያሉ ማለት ነው 100 ብር ላይ አልደረሱም።
የለኝም።
የላቸው ስቅስቅ ብለው ሰው ልጆች 100 ብር 100 ብሩ ላይ ስናገኝ እኔም እናንተም እኩል እናየዋለን።
ቀጣይ ደሞ ሲጨመርልኝ ሲደፍን
This much struggle ያደረጉ ነበር honestly ማለት ነው። መምህራን ክብር ይገባቸዋል።
ክብር ለመምህሮቻችን yeah።
በጣም። ጀርመን ውስጥ አሁን highest payment የመምህር ነው። በጣም ሴትየዋ እንደውም ፓርላማ ላይ ሁሉ እስከ መናገር ደርሳለች። በቃ እኔ ለዚህ ያበቃኝ መምህር ነው አለች፣ ቻንስለሯ ማለት ነው። እናንተን ሁሉ እዚህ ውስጥ ያበቃችሁ ለዚህ መምህር ነው እና በመምህር ጉዳይ አልደራደርም ትል ነበር። ኃይለኛ ክብር ነው የሚሰጣቸው።
እኛም ሀገር አሁን እንደዚህ ቦታ ሊሰጣቸው ይገባል እንላለን።
ለጥሩዎቹ በጣም ተማሪ ለሚያበቁት መምህራን ዋጋ ያስፈልጋቸዋል።
ደግሞ የአሁን ትውልድ ደግሞ እኮ ፈጣን ነው፣ ይፈትናል ተማሪንም አስተማሪንም።
ይጠይቃል።
አዎ። በእኛ ሰዓት እኮ ይህን ያህል አስተማሪን የሚፈትን ተማሪ የለም።
የለም።
የአሁኖቹ እኮ ቀድመው አንብበው ምናምን every ነገሩን ተረድተውት እኮ ይገባሉ። ችግር የለ፣ አስተማሪው ሊያፋጡት ይችላሉ። እና ከነሱ እኩል ለመሆን እቤት ትምህርት ቤት የሚያጠፋው spend የሚያደርገው time አለ። እቤቱ ደግሞ ከተማሪዎቹ እኩል ነው መሆን፣ like በቃ ተማሪዎቹ ይሄን ጥያቄ ይዘውብኝ ሊመጣሉ ሊችሉ ይችላል ብሎ አስቦ ደግሞ more spend ያደርጋል። እና I think 24 hour ነው የሚጠቀመው ብዬ ነው የማስበው። የአሁን አስተማሪ በደንብ በስነ ስርዓት አስተምራለሁ ካለ።
መዘጋጀት አለበት። አዎ። ተቋሞቹም ደግሞ አሁን like ድሮ አሁን እንትን ለምሳሌ አሁን ድሮ ለምሳሌ ሂሳብ የሚያስተምር አስተማሪ የሆነ ተማሪ አስተማሪ ከቀረ ይሸፍናል።
ይሸፍናል። እሱ ግድ ነው።
አሁን ላይ ፊትም ማድረግ አለብህ። ገብቶሃል። አሁን ተማሪውም ከባድ ስለሆነ አሁን ላይ ተሻሽሏል። ጥሩ ጥሩ ትምህርት ቤቶች መጥተዋል ምናምን ምናምን።
ብዙ አሉ።
ግን የእኛን የሚያህል መምህር
ክፍያውም በዛው ልክ ነው። አዎ፣ ክፍያውም አሁን በዛው ልክ ነው።
አዎ። በ term ነው የሚሉት።
በ term።
በ term ነው የምትከፍለው።
አዎ። በ term የሆነ ሺዎች ነው የምትከፍለው እና ያስደነግጣል። አሁን ለ family ራሱ እኮ ያስደነግጣል።
እንደውም አሉ እንትን ወላጆች እንትኑ ላይ ሲደርሱ፣ term ዋ ላይ ሲደርሱ አሉ የቴዲ ሙዚቃ ከፍተው ዳገቱ ላይ
ትዛል ጉልበቴ።
አዎ፣ በጣም ነው የሚከብደው አሉ። በጣም የትምህርት ቤት ነገር that's crazy። So ይሄ የመጀመሪያ episode ኣችን ነው። ብዙ ነገር ማውራት እንፈልግ ነበር፣ ግን ለትውውቅ ያክል ስለሆነ ነካ ነካ አድርገህ ነው።
ነካ ነካ ገረፍ ገረፍ እናደርገው ብለን ነው።
ይህን ያህል ከተዋወቅናችሁ ይበቃል። ጠቅለል አድርገ ነው እንጨርስ ይህን episode።
ጠቅለል ስናደርገው እንግዲህ ከቅድም ጀምሮ ስንላችሁ እንደነበረው ቀዩን ነካ እያረጋችሁ subscribe እያረጋችሁ የኖር ቤተሰብ ሁኑ። እንግዲህ ኖር ፖድካስት እንግዲህ ከዚህ በኋላ እዛች እሳት የሆነች ወንበር ላይ የተለያዩ እንግዶችን ይዞላችሁ ይመጣል። ለዛሬ የተወሰነ brief እናደርጋችሁ ስለ ኖር ብለን የመጣ ነው እና አብረን እየቆየን ስንመጣ በደንብ ከእናንተም ጋር እየተዋወቅን እንመጣለን ማለት ነው። የኖር Entertainment አንዱ በለንደን ላይ ከሚንቀሳቀስበት ስራው አንዱ ኖር ፖድካስት ነው። ሀሳቦችን እናንተም ታጋሩናላችሁ፣ እኛም እንሰራላችኋለን ማለት ነው።
Yeah፣ አይ ወደፊት እንደነገሩ በዚህ ቻናል ላይ ሌሎች ብዙ vlog ኦች ይኖራሉ፣ travel vlog ኦች፣ ሌሎች ሌሎች unique የሆኑ ሀሳቦች ይኖራሉ።
ሀሳቦች
Stay tuned፣ family ሁኑ፣ subscribe አድርጉ።
ሳምንት አሪፍ እንግዲህ ይዘንላችሁ እንመጣለን።
እንመጣለን።
ጽድት ያለ ኖር።
ኖር በያላችሁበት ብለናል።
ይመቻችሁ።
ያገር ሰው እንግዳ አክባሪ፣ ለጥበብ ድግስ ለፍቅር ጠሪ፣ ጠሪም እንደው አክባሪ ነው። ማን እንደ አገር ልጅ ለሳቅ ጨዋታ ተጠሪ ማይቀር ግድ ነው። ያዝ እንጫወት እንካ ሰላምታ። ያገር ሰው በፍቅር በጤና ያክብሮት ኖር።